ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በዛሬው የዕለቱ ጉዳይ ፕሮግራማችን "How not to conduct a national dialogue" በሚል ርዕስ ተዘጋጅቶ በኢትዮጵያ ኢንሳይት ድረገጽ ላይ የቀረበውን የሞገስ ዘውዱን ጽሑፍ የተመለከተ ቆይታ እናደርጋለን። የጽሑፉ አዘጋጅ ሞገስ እና በተለያዩ ጊዜያት እንግዳችን ሆኖ ሀሳቡን ያካፈለን ኢዮብ አምደ ኢየሱስ እንግዶቼ ናቸው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉን እጋብዛለሁ። እንግዶቼ ሁለታችሁም ግብዣዬን ተቀብላችሁ ስለተገኛችሁ በጣም ነው የማመሰግነው።
ርዕዮት፣ እኛም ከልብ እናመሰግናለን።
እሺ፣ ስለጋበዝሽን ደስ ብሎናል። እንግዲህ እንዲህ አይነት ጽሁፎች ሲወጡ ብዙ ሰዎች ተከታትለው ስለማያነቡም ስለማይጋብዙም አንቺ ይህንን በማድረግሽ ደስ ብሎኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እኔም በጣም ነው የማመሰግነው። ሞገስ፣ ካንተ ልጀምርና አድማጮች ፕሮግራሙን ለመከታተል እንዲያመቻቸው ምናልባት ያላነበቡ ቢኖሩ አጠቃላይ ይዘቱ ምን ይመስላል የሚለውን ዋና ዋና ነጥቦቹን አቅርብልንና ወደ ኢዮብ ሄዳለሁ።
እሺ፣ በጣም አመሰግናለሁ በድጋሜ። እንግዲህ አሁን ብዙ ጊዜ እኛ አወያይ ነን እኔና አንቺ፣ እና ከሰፊው ሕዝብ መቀላቀል ጥሩ ነው ብዙ ሰዎች፣ እና ዛሬ ከሰፊው ሕዝብ ተቀላቅለን እንወያያለን ብዬ አስባለሁ። ኢዮብም ስላገኘው ደስ ብሎኛል በድጋሜ። የ article ኡ ላይ በዋናነት በአጭሩ ለማስረዳት እንደ መግቢያ እንዲሆን ላላነበቡ ሰዎች ርዕሱ ላይ እንደምታዩት ችግር አለበት ነው። How not to conduct national dialogue ብዬ ያስቀመጥኩበትም የቅቡልነት ችግር አለበት፣ ዘርፈ ብዙ የቅቡልነት ችግር አለበት ብዬ ስላሰብኩኝ ነው። እና እነኚህ የቅቡልነት ችግር ወደ ችግር ከመሄዳችን በፊት ያው የትኛውም ብሔራዊ ምክክር ወይም ውይይት የህዝብ አመኔታ መኖር አለበት፣ አካታች መሆን አለበት። ውጤቱ ብዙ ተጠባቂ ባይሆንም ቢያንስ ግን የሚያረካ መሆን አለበት። ከዛም አልፎ ደግሞ መሰረታዊ ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ እንደ ሁኔታው አንዳንዶቹ ማህበራዊ ላይ ያተኩራሉ፣ አንዳንዱ ፖለቲካዊ እንደየሀገሩ። እንግዲህ ኢትዮጵያ ችግር በዋናነት ፖለቲካዊ እና የታሪክም መሰል ጉዳዮች ናቸው። በዛ በተሰጠው mandate ወይም ስልጣን የተቋቋመው ኮሚሽን እነኛን ችግሮች ወይም መሰረታዊ የፖለቲካ ልዩነቶችን በምክክር በማጥበብ ምክረ ሀሳብን ለሚመለከተው አካል፣ በእርግጥ በዚህ ረገድ የሚመለከተው አካል ፓርላማ ነው፣ አቅርቦ በዛው መሰረት የቢያንስ የልሂቃን ስምምነት ወይም national consensus ደርሶ ችግሮች ሙሉ ባይፈቱም ቢያንስ በተወሰነ ደረጃ እነኚህ ልዩነቶች ይጠባሉ በሚል ነው ባጭሩ። ይህንን ለማድረግ ደግሞ እምነት ያስፈልጋል። Trust ወሳኝ ነው። እንግዲህ trust የምንለው ነገር ብዙ ሰዎች በሂደት ሊገኝ ይችላል። Trust ባይኖርም ወይም እምነት ባይኖርም፣ በአማርኛ እናውራ፣ ያው ከጽሁፉ ወደ አማርኛ እየቀየርኩ ነው መሀል ላይ የሚደባለቅብኝ እንዲረዱልኝ፣ እና ይሄ መተማመን ወይም እምነት ከሌለ ውጤቱ ራሱ ምንም ያህል ጥሩ ቢሆን፣ ውጤቱን አሁን አናውቅም፣ ግን ወደፊት ምንም ያህል ጥሩ ቢሆን እንኳን ከወዲሁ አንደኛ በርካታ ሰዎች አይሳተፉም ባለማመን፣ ሁለተኛ የሚያደናቅፉ ይበዛሉ። ጥሩም ቢሆን ውጤቱ ራሱ የሚመጣው spoilers የምንለው ይኖራል። ሶስተኛ ይህንን የሚያካሂዱት ራሱ እንዳው ዝም ብለው የህዝብን ፍላጎት፣ ጥያቄ፣ ትችት እና መሰል ጉዳዮቹን ወደ ጎን ትተው፣ እንደተለመደው ያው በዚህ ስለምንታወቅ ኢትዮጵያ ላይ እንደተለመደው ወደ ጎን ትተው ካልሄዱ በስተቀር ፈራ ተባ እያሉ ነው የሚሄዱት ማለት ነው። ምክንያቱም የህዝብ እምነት ሳይኖርህ ሙሉ በሙሉ ለማሳለጥም ወይም facilitate ለማድረግም አይመችም። ስለዚህ እኔ የወሰድኩት አንዷን ነገር ነው። ይሄ የ legitimacy ወይ ቅቡልነት፣ ቅቡልነት ከ trust ም ይበልጣል ከአመኔታ። አመኔታ አንዱ ነው። ቅቡልነት ሰፊ ነው። ስለዚህ አንድ ነገር በህግ ስላቋቋምከው፣ ስላስመሰልክ፣ ድግሱን ስላሳመርክ ብቻ ሳይሆን ከህግም በላይ ከማቋቋምም በላይ legitimacy ወይም ቅቡልነት ያስፈልጋል። እና እነኚህ ቅቡልነት በሶስት መልኩ ይገለጻል በዚህ በብሔራዊ ኮሚሽን ላይ ብዬ ነው ያስቀመጥኩት፣ እና በሶስቱም ረገድ ችግር አለበት። ለዛ ነው chronic legitimacy deficit ወይም በጣም ያፈጠጠና ያገጠጠ የቅቡልነት ችግር አለበት ብዬ ያየሁት። እነኚህ የቅቡልነት ችግሮች ውልደቱ ላይ ችግር አለበት። ባጭሩ ውልደት ማለት ኮሚሽኑ ሲቋቋም ማለት ነው። ገና ከመጀመሪያም ሲቋቋም የአንድ ፓርቲ ወይም የአንድ ስብስብ ወይም መንግስት ራሱ የምንለው የመንግስት ብቻ ጉዳይ ስላልሆነ፣ የኢትዮጵያ ጉዳይ ስለሆነ፣ ገና ከማቋቋም በፊትም እንዴት እንደሚቋቋም፣ ምን እንደሚቋቋም፣ ለምን እንደሚቋቋም ከሚያገባቸውና ከሚመለከታቸው፣ ከሚያገባቸውና ከሚገባቸው አካላት ጋር ተነጋግረሽ ነው የምታቋቁሚው። እሱ አልሆነም። ወይ ውልደቱ በውልደቱ ላይ በመጠኑ ሙሉ በሙሉ አልጨነገፈም፣ ግን የ deformity ወይም የሆነ የጎደለ አካል ወይም የጎደለ ነገር አለበት። ወደ ሂደቱ ስንሄድ ሂደቱ አሁን እስካሁን የምናያቸው አሳታፊ አይደለም። ያንን የሚያደርጉ ሰዎችም በአሳታፊ ብቻም ሳይሆን አመኔታ ባለው መልኩ እያስኬዱት አይደለም። አጀንዳም እየተወሰደ ያለበት መንገድም more of የፓርቲ ድግስ ነው የሚመስለው። ከዛ ውጪም የጣልቃ ገብነት ከመንግስት ጣልቃ ገብነት ራሳቸውን ያራቁ አይመስልም። እንግዲህ ይሄ perception አይመስልም ያልኩት ለዛ ነው፣ በህዝብ አይን። ከዛም አልፎ ተወካዮች ራሱ የተመረጡበት በዚሁ በመንግስት structure ነው። ራሳቸው ያመኑት እኛ የመንግስትን structure ወይም መዋቅር ተጠቅመን የመረጥነው ተሳታፊዎችን የሚል ነው። ትክክል አይደለም። ራሳቸውን በቻለ መሰረት ኮሚቴ አዋቅረው ነው መመረጥ ያለበት እንጂ የመንግስትን structure ከተጠቀምሽማ መንግስት ነው የሚያቀበልሽ። መንግስት ካቀበለሽ ደግሞ የፈለገውን ቀላቅሎ የፈለገውን ከልክሎ ነው የሚሆነው። ለዛ ማሳያ የሚሆነው ባጭሩ ሪዮት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ድግሱ ላይ አልተጠራውም አለች። የ Islamic Affairs ም አልተጠራውም አሉ፣ አልተወከልኩም አሉ። ሌሎች ፓርቲዎችም አልተወከልንም ብለው አቋም ወሰዱ አብዛኞቹ ፓርቲዎች። ከዛ ውጪም የ civil society ወሳኙ እሱ ስለሆነ ሌላ ሀገር ላይ እንደውም ትልቁ ወሳኝ civil society ነው። የሲቪክ ማህበረሰብ ቱኒዚያ ላይ ብናይ፣ የመን ላይ ብናይ እነሱ ናቸው ሞተር ሆኖ የሚያንቀሳቅሱት። ሱዳን እንኳን በአቅሙ civil society ናቸው በደንብ የሚሳተፉት። እኛ ጋር almost invisible ናቸው። ስለዚህ ሂደቱም ችግር አለበት። ተጠባቂ ውጤት ላይም ስናይ ጠቅላይ ሚኒስትር ወጥቶ አይ በሽግግር መንግስት ላይማ አንደራደርም፣ እንደዚህ አይነት አጀንዳዎች አይነኩም፣ እንደዚህ አይነት አጀንዳዎች ይነካሉ የሚል፣ ከዛም አልፎ ደግሞ ውጤት ራሱ በሂደት ላይ የተመሰረተ ስለሆነ ምንም ያህል ራሱ ቢያምር ቅቡልነት መኖር አለበት። አሁን ባለው አካሄዱም በውጤት ደረጃም ያን ያህል promising አይደለም። Unpromising outcome ያልኩት ለዛ ነው። ግን በዚህ ብቻ ዝም ብለን በቃ ይሄ ያበቃለት ነው ምንም አይጠቅምም ብለን እጃችንን አጣጥፈን የምንቀመጠው ስላልሆነ አምስት ምክር ሀሳቦችን አስቀምጫለሁ። እሱን display ምናልባት ማድረግ ትችላለች በኋላ። እነኛ አምስት የሚጨበጡ ኮንክሪት የሆኑ short run ወይም የአጭር ጊዜ ምክር ሀሳቦችን የሰጠሁት ባጭሩ እነኛ አምስቶቹ። ምክንያቱም ሌሎች ዘርዘር ያሉ ምክር ሀሳቦችን መስጠት መጀመሪያውን ያለውን ነገር ካስተካከልም በኋላ መሆን ስላለበት እነኛ አምስት ነገሮች ቢደረጉ ቢያንስ በጸና የታመመውን ሂደት በመጠኑም ቢሆን ማስተካከል ይቻላል የሚል ተስፋ ነው ያለኝ። እንግዲህ ተስፋ ሙሉ በሙሉ አልቆርጥም። የሆነን ነገር ስለተቃወምን ብቻ ሙሉ በሙሉ እንወረውረዋለን አይደለም። ይሄ throwing the baby with bath water እንደሚሉት በእንግሊዝኛ፣ የሆነ ነገር እንትኑን ወረውራለሁ ብለሽ፣ ህፃኑን ያጠብሽበትን ወረውራለሁ ብለሽ ህፃኑንም አብሮ መወርወር መሰለኝ ወደ አማርኛ ሲቀየርና ያ እንዳይሆን ነው ምክር ሀሳቦቹን ያስቀመጥኩት። በዚህ ላብቃ። እንግዲህ overall article ኡን በአጭሩ አስረዳ ስላልሽኝ ይሄ ነው ሊዮት።
ቆንጆ አድርገህ ጠቅላላ ይዘቱን አስቀምጠኸዋል። ወደ በመፍትሄነት ያቀረብካቸው ደግሞ በኋላ ላይ እናያቸዋለን እንዳልከው በዝርዝር። ኢዮብ ወደ አንተ ልሂድና እንግዲህ አጠቃላይ ይዘቱን ለአድማጮችም ውይይቱን ለመከታተል እንዲረዳቸው አሁን ሞገስ አስቀምጦታል። እንዴት አገኘኸው article ኡን ስታነበው? በተለይም ደግሞ በልዩነት የምታነሳቸው ነጥቦች ካሉ ደግሞ እነሱ ላይ አተኩረህ እስኪ ሀሳብህን ግለጽልን።
እሺ ሪዮት፣ እንዲሁም ሞገስ ከልብ አመሰግናለሁኝ። እንደዚህ አይነት ውይይቶች መደረጋቸው በራሱ ትልቅ ነገር ነው። ሁኔታውን ስላመቻቸሽ ከልብ አመሰግናለሁ። እንዲሁም ሞገስ ብዙ ጊዜ የሚዘነጋው አንድን ጉዳይ ለአንድ ቡድን ወይም ለተፈጠረለት ዓላማ ይተውና ጥያቄዎች ሲኖሩን እርስ በርሳችን እዛ ውስጥ ለውስጥ ብቻ ነው እንትን የሚባል፣ እንደዚህ አደባባይ ላይ ወጥቶ ምክር ሀሳቦችን ሰጥቶ እንዴት እናርመው፣ እንዴት እናስተካክለው የሚባለው ነገር ብዙ የተለመደ አይደለም እና ያንን በማድረግ ከልብ ማመስገን እፈልጋለሁኝ። ጽሁፉ በጣም ነው አጭር፣ በጣም ደግሞ ምጥን ያለ ጥሩ ሁኔታ የተጻፈ ነው እና ለማንም ለሚያነበው ሰው ደስ ብሎት የሚያነበው በቀላሉ የሚረዳውም ነው ብዬ አስባለሁ። ሞገስ እንዳለው በዋናነት ጽሁፉ ላይ የሚነሳው ነገር በመጀመሪያ ደረጃ መግባባት አለ። በሁሉም ዘንድ ያለው መግባባት ምንድን ነው? የ national dialogue የሚባለው ነገር ወይም ሀገራዊ ምክክር የሚባለው ነገር አስፈላጊነቱ ላይ ሞገስም ሆነ ሌሎችም እንዲሁም መንግስት በራሱ የሚያነሳው እንትን ነገር አስፈላጊነቱ ላይ ምንም ጥያቄ የለም። ማንም ሰው ጥያቄ የሚያነሳበት አይደለም።
ያ ጥሩ ነገር ነው። ሁለተኛ አሁንም ሞገስም እንደነገረን ማረም ይቻላል ነው እንጂ እንዳለው ነገሩን ሁሉ እናድበስብስና እንጣለው ዋጋ የለውም አያስፈልግም የሚል ድምዳሜ ውስጥ አልተደረሰም እና ያ ትልቅ positive የሆነ ነገር ነው። ከጽሁፉም በጣም የወደድኩትን part እሱ ነው እና ማረም እንችላለን ነው። Even መጨረሻ የጽሁፉን መጨረሻ ላይ የሚለው ምንድን ነው አፋጣኝ የሆነ surgery ያስፈልገዋል የሚል ነው እንጂ በቃ ጽሁፉ ምንድን ነው ኮሚሽኑ already ብዙ ችግሮች ስላሉት የምንፈልገውን ውጤት አያመጣልንም እና እንጣለው የሚል ወይም እንቀይረው አንፈልገውም የሚል አይነት ድምዳሜ አይደለም። ሞገስ በዋናነት ያነሳው በጽሁፉም ላይ አሁንም ሲለ እንደሰማ ነው ቅቡልነት የሚባለው ነገር ነው። ቅቡልነት ማጣቱ I think ሰፋ አድርገን ማየት ያለብን ይመስለኛል። ለምን ቅቡልነት አጣ የሚለውን ነገር ማለት ነው። እና ቅቡልነት ያጣበት አንዱና ትልቁ ምክንያት የሚመስለኝ እንደ ሀገር የምንስማማበትና የምንቀበለው የምናምነው ምንም አይነት ነገር አለመኖሩ ይመስለኛል። እንደ ሀገር ነው። በመንግስት ደረጃ መንግስትን አናምንም። በህገ መንግስት ደረጃ ህገ መንግስትን አናምንም። በሀገረ መንግስት ደረጃ ሀገረ መንግስቱን በአጠቃላይ አናምነው። Even ተቋማትን እናምጣ እንኳን ቢባል በተቋማት ደረጃ አምነናቸው ሌሎቹ ሀገራቶች እንደተደረጉት ለምሳሌ እነ ዩጋንዳን ግብፅን ለምሳሌ ይወስዳሉ እና ዩጋንዳ ላይም የተደረገውን ነገሮች መለስ ብዬ ለማየት ሞክሬ ነበር። በዋናነት የሚያሳልጡ የነበሩት ይሄ መንግስታዊ ያልሆኑ ድርጅቶች ነበሩ፣ ትልቅም ቦታ ያዙት። እንደዛ የምናምናቸው ድርጅቶች ኢትዮጵያ ውስጥ የሉም በአሁኑ ደረጃ ማለት ነው። ሁለተኛ ያሉብን ችግሮች፣ ያለንበት ሁኔታ አሁን ያለውን ነገር በምንም አይነት መንገድ ብናደርገው ሊያስማማንና okay ተስማምተን እንቀጥልበት ልንል የምንችላቸው ነገሮች ያሉ አይመስለኝም። ስለዚህ ቅቡልነቱ የመጣው አንዱ ነው። ያ ህጋዊነቱ የሆኑ ጉዳዮች አሉ። እንዴት እንደተመሰረተ መንግስታዊ የሆነ ጉዳይ ነው በሚባሉት የሚነሱት ነገሮች አሉ። ከዛ ውጭ ግን በአጠቃላይ ምንም ቢደረግ በኢትዮጵያ ውስጥ አሁን ባለው ሁኔታ ቅቡልነት ማምጣት ይቻላል ወይ በእንደዚህ ሀገራዊ በሆኑ ጉዳዮች ሲባል አስቸጋሪ ነው የሚሆነው። እሱኛው ነገር ከግምት ውስጥ መግባት ያለበት ይመስለኛል። የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ አንድ ምሳሌ ተነስታለች። እንዲሁም የሙስሊሙ ማህበረሰብ የተነሳበት ጉዳይ አለ። እነሱን ሁለቱንም እንኳን ብንወስድ ያነሷቸውን ነገሮች ስናይ ሲጀመር አስቸጋሪ ነው አይደለ? እንዲሁም እንትን ኮሚሽኑ የሰጠውን ምላሽ ለማየት ሞክሬ ነበረ እና ከሃይማኖት ጉዳዮች ኮሚቴ ጋር ነው እየሰራን ያለ ነው የሚል ምላሽ ነው ለመስጠት የሞከሩት ለኢትዮጵያ ኦርቶዶክስ ቤተክርስቲያን ጥያቄ። በምን ደረጃ ነው የምንስማማው? ኢትዮጵያ ኦርቶዶክስ ቤተክርስቲያን ማንን ወክላ፣ እንዴት ወክላ፣ በምን አይነት መንገድ ነው የምትመጣው? እና እሷስ ብትገባ የኢትዮጵያ ኦርቶዶክስ ቤተክርስቲያን በዋናነት ብትይዘው ወይም ደግሞ ብትሳተፍበትስ ምን አይነት ተሳትፎ የሚለው ነገር በራሱ አጠያያቂ ነው የሚሆነው። በአጠቃላይ ማለት እንፈልገው በቅቡልነት ደረጃ ችግሩ የቅቡልነት ችግር የተፈጠረው በኮሚሽኑ ብቻ አይደለም። Whole ችግሮቻችን እንደ ሀገር ያለብን ችግር ስለሆነ ምንም ብናደርገው ቅቡልነት ማምጣት የሚቻል አይመስለኝም አሁን ባለው ሁኔታ ምንም ብናደርገው ማለት ነው። ምክንያቱም ማንንም ማሳመን የምንችል አይመስለኝም። እንዳለው ብዙ መካፈል ያለባቸው አካላቶች አሉ እዚህ ኮሚሽን ላይ። ለምሳሌ ወደ መፍትሄው ከመምጣቱ በፊት የሰጣቸው ሁለቱ ነገሮች stillborn commission እና farcical process የሚባለው ወይም ደግሞ ይሄ ቀልድ የሆነ process የሚባለው ነገር ውስጥ የተገባበትን ነገር ስናየው ሁሉንም ያካተተ አለመሆኑ ነው አለ። ተቀባይነት የሚባለው ነገር አንዱን ሊመጣ የሚችለው ባለድርሻ አካላቶችን ሊያካትት የሚችልበት ሁኔታ ሲመቻች ነው። እንዴት ነው ማካተት የሚችለው የሚለው ነገር በጣም አስቸጋሪ ነው የሚሆነው በኢትዮጵያ ውስጥ አሁን ባለው ሁኔታ። የትግራይን ሁኔታ ማንሳት እንችላለን። የኦሮሚያ ያለበትን ሁኔታ ማንሳት እንችላለን። እንዲሁም አማራ ክልል በአጠቃላይ ያለበትን ሁኔታ ብናነሳ በተወሰነ ደረጃ እነዚህ የኦሮሞንና የትግራይን ማሳመንና ወደ table ኡ ማምጣት የሚቻልበት ሁኔታ ሊኖር ይችላል። የአማራው ጉዳይ ግን still አስቸጋሪ ነው የሚሆነው። Still አስቸጋሪ ነው የሚሆነው። ምክንያቱም እርስ በርሳቸው መስማማት ውስጥ የተደረሰ በአንድ ማህበረሰብ በ elite ም ደረጃ ሊሆን ይችላል፣ በተቋምም በሌላ ተቋምም ሊሆን ይችላል። Even በፖለቲካ ፓርቲዎች፣ በቡድኖቹ፣ በማንኛውም አይነት መልኩ አንድን ቡድን ወክሎ ወይም የአማራን ጥቅም ሊያስጠብቅ ይችላል በሚባለው ደረጃ የተቀመጠና እነሱን ጉዳይ ወደ መድረኩ ሊያመጣ የሚችል ኃይል የለም፣ ወይም ደግሞ ቡድን የለም፣ ወይም ኃላፊነትን ሊወስድ የሚችል አካል የለም። ይህ በሆነበት ሁኔታ እነሱንስ እንዴት ነው ማካፈል የሚቻለው ማካተት የሚቻለው የሚባለው ነገር ሲታይ አስቸጋሪ ነው የሚሆነው።
Good part እኔ እዚህኛው ኮሚሽኑ ላይ ያየናቸው ነገሮች ግን የሚመስለኝ በዚህም ሁኔታ ውስጥ ሆኖ ኮሚሽኑ መኖሩ በራሱ አንድ ጥሩ ጎኑ ነው ብዬ ማለት እችላለሁ። እና ያንን ከግምት በማስገባት እንዳለው ወደ በኋላ እንመለስበታለን። በመፍትሄ ያስቀመጣቸውን ነገሮች ማስተካከልና ማረም ቢቻል ምናልባት የምንፈልገውን ላናገኝ እንችላለን፣ ወይም የምንጠብቀውን ላናገኝ እንችላለን። ግን አንዳች የሆነ መፍትሄን ግን ልናመላክት የምንችልበት፣ ምናልባት በተወሰኑ ደረጃዎች በሀገራዊ ጉዳዮች ላይ መግባባት የምንችልበትን መስመር መፍጠር የምንችልበት ሁኔታ ሊፈጥር ይችላል ብዬ አምናለሁ። አሁን ባለው ሂደት ግን ሞገስ እንዳለው ብዙ እርማቶች፣ ብዙ መስተካከል ያለባቸው ነገሮች አሉ። በተወሰኑት ነገር ላይ ወደ በኋላ እንግዲህ መፍትሄው ላይ ስመጣ የተወሰኑ እንዴት ይታያሉ የሚሉትን ነገሮች ለማንሳት እሞክራለሁ።
እሺ፣ አመሰግናለሁ ኢዮብ። ሞገስ፣ ወደ አንተ ልሂድና አሁን ያነሳውን ነጥብ ኢዮብ እኔም በጥያቄ መልኩ ላነሳልህ ነበር እና አጋጣሚ ተገናኘ። አሁን ባለው ሁኔታ እንደው ምንስ ቢደረግ መተማመን የሚባለውን ነገር አንተ የጠቀስካቸው የምንሄድባቸው በኋላ አምስቱን ነጥቦች እንደው ቢደረግ ራሱ ያለን የፖለቲካ አካባቢ መተማመንን ሊፈጥር የሚችል አይነት ነው ወይ? አንዳችን ለሌላችን፣ ህብረተሰቡ ከመንግስት ጋር እንደዚህ ያለውን የተለያዩ ግንኙነቶችን ወደ ላይም ወደ ጎንም አይተን መተማመን የሚባለው ነገር በዚህ ሰዓት እነዛ አምስት ነጥቦች ቢጨመሩ ቢደረጉ እንኳን ሊመጣ የሚችል ጉዳይ ይሆናል ብለህ ታስባለህ ወይ የሚለውን የመተማመንን ጉዳይ እስኪ ትንሽ ሂድበት።
ወሳኝ ነጥብ ነው ያነሳችሁት ሁለታችሁም። እኔም ልክ ኢዮብ ሲያነሳ አስታውሶኛል እና ምናልባት መጀመሪያ መግቢያ ላይም ኢዮብ ራሱ እንደጠቀሰው አጭር ነች፣ አጠር ያለች፣ ከተለምዶውም 7፣ 8፣ 9 ገጽ ምጽፈውን አሳጠርኩት፣ ወደ 5 ገጽ ያሳጠርኩትም በምክንያት ነው። Even recommendation ም ላይ በኋላ እንመጣበታለን። እያንዳንዱ ነገር ላይ በጣም extended አልተደረገም፣ ቁልጭ ቁልጭ ያለች ነች እና እንግዲህ ምክንያቱም ሰው ብዙ ረዥም ነገር አያነብም። እንኳን ረዥም አይደለም አምስት
ብዙ ሰው በላይ ቢያንስ
ብዙ አለ ብዙ።
እሺ።
ስለዚህ ሁሉም አላልኩም፣ ብዙ ነው ያልኩት። ያው ይሄም አሁንም ቢሆን እኮ አንቺ ነሽ ቢያንስ ጊዜ ወስደሽ አንብበሽ feedback by the way ሚዲያ ላይም እንደዚህ ማቅረብ ብቻ ሳይሆን feedback እንኳን ሰው አንብቦ አይሰጥም እና ከፍተው እንኳን አያዩትም። እኔ ቅድም ጊዜ ስለሌለን የዘለልኩት እንጂ አንድ ሰው እኔ አሁን ይሄ ውስጡ ቢያዩ አብዛኛዎቹ ተቃዋሚ የሚባሉ ሰዎች የትኛውም ምሁራኑም የትግራዩም የኦሮሞም ሌላውም ውስጡን ከፍተው ቢያዩት እነሱ የሚያወሩትን ያስቀመጥኩ በሌላ መልኩ ሰብሰብ አድርጌ ግን በቃ እነሱ ያ ቡድን የኛ አይደለም ጠላቴ ነጻፈው ብለው የሚያምኑትን ምንም ታምር ቢመጣ አይከፍቱትም። ያን ስለሚያውቁ
አዎ፣ እሱን ነው። አየህ፣ ቆንጆ ምሳሌ አመጣ። ይሄ የመተማመን ጉዳይ ምንም ቢሰራ በቃ የ perception ጉዳይ ያ ሰው ሳይገባው ራሱ ይሆናል ወይም ያ ቡድን የተያዘበትን አይነት ምስል የተያዘበት እና ከዛ በኋላ ምንም አይነት ነገር ቢያደርግ፣ ምንም ቢናገር፣ ምንም ቢጽፍ ያለመሰማት ነገር በእኛ ሀገር ፖለቲካ እንጂ በስራህ የምትመዘንበት አይነት ነገር ብዙም አይደለም። ስለዚህ ከዛ
ነው እንደውም ምሳሌ ይሆናል፣ ለዚህ ራሱ ይሆነናል። እንኳን አገናኘ እንደውም የ trust ኡን ይሄ ምን ያህልስ መተማመን ይመጣል ወይ ምንም ጥሩ ነገር ቢሰራ እንዳልሽው ይሄ አሁን ከነኛ አንጻር ሲታይ ይዘቱ በጣም ጥሩ ነው። ጽሁፉ በጣም ይዘቱ at least ጥሩ ነው ስል ብዙዎቹ ይቀበሉታል። Opposition ውስጥ ያሉት even መንግስትም ሊቀበል ይችላል። መንግስት እንኳን ባይሆን ኮሚሽኑ ከአምስቱ ውስጥ እንደው አንዱም እውነት ሊሆን ይችላል፣ እስቲ ግድ የለም ትንሽ ብናስተካከል ጥሩ ነው ብሎ ሊወስድ ይችላል። ግን እንዳልሽው ይሄ የኢትዮጵያ ጉዳይ ነው። ኢትዮጵያ ውስጥ ነው ያለ ነው። ሳወራ ስለ ኢትዮጵያ ነው ማውራት ያለብኝ እና ስለ trust ም ስለ መተማመንም እንዲሁም ስለ አካታችነትም አንድ አጠር ያለ አስተያየት ሰጥቼ እሻገራለሁ። ሁለቱንም ኢዮቤ ስላነሳ ስለምስማማም ነው በመጠኑ። ይሄ አሁን እንዳውም ምን መሰለሽ ወደ extreme እንውሰደው ሳረሰው አለማመን አይደለም ምንም ጥሩ ነገር ብትሰሪ እንዳውም አንቺ የምትቃወሚው ሰው ያነሳ በማንሳቱ ወደ መቃወም ሁሉ ይሄዳሉ። I will tell እንደውም ሊቃወሙት ይችላል። እከሌ ስላነሳው ብቻ ጥሩ ነገርም ቢሆን ሊቃወሙ ሁሉ ይችላሉ። እዛ ደረጃ ነው የምንሄደው። በቃ እሱ ነው ያነሳው አይደለ? እንቃወም፣ የሆነ ነገር ይኖራል፣ ሴራ ይኖራል። ይሄን ነገር የሚያነሳበት ምክንያት አይኖርም ተብሎ እስከ መቃወምም ሁሉ ሊካሄድ ይችላል እና ይሄ የቅቡልነትም የመተማመንም ባህላችንን በደንብ አድርጎም የሚገልጽም ነው። በተወሰነም ቢሆን በተወሰነ መልኩም ቢሆን of course personal የሆኑ ነገሮች ይኖራሉ። አሁን ወደ ኮሚሽኑም ስንሄድ የችግሩን ለማን ነው የምንሰጠው? እንዲሁ ዝም ብሎ ለኮሚሽኑ ብቻ ነው የምንሰጠው? ለኢትዮጵያ የፖለቲካ ባህል ነው የምንሰጠው? አጠቃላይ ያለንበት ለተቃዋሚ ውጭ ላሉት ለሚቃወሙት ወይም ትችት ለሚያቀርቡት ነው የምንሰጠው የሚለውን ለይቶ ማስቀመጥ ያስፈልጋል። ፍትሐዊ መሆን ካስፈለገ የኮሚሽኑ ችግር ብቻ ነው ወይስ ከውጭ ሌሎቹ ስለሚቃወሙ ብቻ ነው ችግሩ የሆነው ወይንስ የቆየ ነገር አለ የሚለው ኢዮብ ያነሳውን ሀሳብ ስለሚያመጣ ነው። ስለዚህ እኔ ሳወራ ስለ መተማመን ወይም ስለ ቅቡልነት፣ ቅቡልነት እኔም እስማማለሁ፣ ሰፊ ነው ብያለሁ። ኢዮብም ሰፊ ነው ብሎ ነው ያስቀመጠው፣ እስማማለሁ። Trust የሚለው፣ መተማመን የሚለው ነገር የቅቡልነቱ አንዱ አካል አድርገን፣ አንጓ አድርገን እንውሰድና በዚሁ ላይ እንኳን ብንቆይ እኔ minimum trust የሚለውን ነው የምወስደው። Minimum የመጨረሻውን ዝቅተኛውን ነው። በዛ እንዲያዝልኝ ትንሿ ለመፈንጠር የሚበቃ፣ ግድ የለም ቢያንስም በሂደት እያስተካከልን እንሄዳለን። የተበላሸው ይስተካከላል፣ ግማሹ በሂደት ግማሹ በውጤት። አንዳንድ ጊዜ ሂደቱ ተበላሽቶ እንኳን እኔም ባያካትተኝም ውጤቱ ጥሩ ከሆነ የምቀበልበት ማለት ነው። ግድ የለም ውጤቱ ጥሩ ነው። ስለዚህ ለምሳሌ ህገ መንግስት ማሻሻያ ብፈልግ እንደ ሞገስ እዚሁ ምሳሌ እየወሰድን እንሂድ። Substantively ውጤቱ ሂደቱ እኔንና እኔን መሰል ሰዎች አላካተተም እንበል። በውጤት ደረጃ ግን የትም ፍጪው ዱቄቱን አምጪውን ፖለቲካ የምንከተል ከሆነ፣ pragmatic የምንሆን ከሆነ፣ አይ በቃ እኔ የማስባቸውና ጠዋትና ማታ የምለፋው የማጠናውን የማነበውን ነገር ህገ መንግስታዊ ማሻሻያ ላይ እኔ ቢያንስ እኔ ከማነሳቸው ከአንቺ ጋር ባለፈው የተወያየናቸው ነገሮች አይ ይሄ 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 ችግር አለበት ለምሳሌ ኢትዮጵያ ህገ መንግስታዊ ስርዓት ላይ፣ ስለዚህ ይሄ መሻሻል አለበት ብሎ recommend አድርገው ወደዛ ብንገባ የኔንም ስራ ሰርተውልኛል ማለት ነው አይደለ? So ሂደቱ ላይ ሊስተካከል ይችላል። ውጤት ላይም ባልሳተፍም ሊስተካከሉ የሚችሉ ነገሮች አሉ። በዛ ነው የምወስደው እና ለዚህ ነው ትንሿን ግን ወደዛም ለመሄድ ትንሿን function ለማድረግ፣ እንደ ኮሚሽን function ለማድረግ፣ እንደ አንድ ተቋም ለመቀበል የመጨረሻውን ወለል ማሟላት አለበት በሚለው ብንስማማ ጥሩ ነው። Minimum trust ነው ሳወራ፣ አንደኛው ይሄ ነው። ሳወራም እኔ idealist ሆኜ ስለ utopia አይደለም የማወራው፣ እኔ ስለ ኢትዮጵያ ነው። ኢትዮጵያን ልናገኝ አንችልም። Article ኡም ስለ utopia አይደለም፣ የግሪኳ ኢትዮጵያ አይደለችም፣ ኢትዮጵያ ነች የምንኖርባት። ስለዚህ በዚህ ኢትዮጵያ ውስጥ አሁን በተለይ ባለበት ሁለት ነገሮች በጣም በገነገኑበት የፖለቲካ ጡዘት political polarization እና social fragmentation ሁሉ ያለበት ሂደት ላይ ሆነን እነኛ overwhelming ወይም በብዙ ሰዎች ስምምነት let's say 50 plus 1 overwhelming 50 plus 1 አይደለም፣ 60% እና ከዛ በላይ ሁለት ሶስተኛ ወይም 75% 3/4 የምንለው ልናገኝ አንችልም ኢትዮጵያ ላይ ምርጫ ላይ ካልሆነ በስተቀር። ምርጫ ላይ ሁልጊዜም 98 እና 99% ስለሆነ በዚህኛው ላይ ግን 75% አናገኝም ማለት ነው። እኔ የምጠብቀው እንደው 30% እናድርገው፣ የለም ይሄ በ D እና በ C ማለፍ፣ C mark ብንሰጠው 45ም 50% አግኝቶ ወደፊት መሄድ ቢችል በሚል ነው እና ኢትዮጵያ መሆኗንም አልረሳውም ማለት ነው። እግረ መንገዱንም ግልጽ እንዲሆን ነው። አካታችነት ላይ በአጭሩ አካታችነት ስል each and everyone እያንዳንዱ ግለሰብ ቅድም ራሴ ምሳሌ ወስጄ መሳተፍ አለበት ማለት አይደለም። አካታችነት ማለት ሁለት ነገሮችን ነው የሚያካትተው። አካታችነት ራሱ ጽንሰ ሀሳቡ አንድ የ issue አካታችነት፣ ግለሰቡ ባይካተትም issue ከተካተተ፣ አጀንዳው ከተካተተ ተካተተ ማለት ነው። የሴቶች ጉዳይ፣ ሴቶችን የሚመለከት ጉዳይ ሴቶች በበቂ ሁኔታ ባይሳተፉም issue ከተሳተፈ አንድ ነገር ነው። ሁለተኛ ባለድርሻ አካላት ራሱ መሳተፍ ነው። ወይ ተቋም ሊሆን ይችላል፣ ወይ ግለሰብ ሊሆን ይችላል፣ ወይም ቡድን የሰዎች ስብስብ ሊሆን ይችላል፣ ወይ ተቋም ሊሆን ይችላል። እና እኔ አካታችነትም ከዚህ አንጻር ነው የማየው። የ issue አካታችነት ወይም የሀሳቡ ወይም የአጀንዳው መካተት፣ ከዛም አልፎ ደግሞ የተቋማት ወይም የግለሰቦች መካተት ነው። ከዚህ አንጻርም ስናይ መሰረታዊ ችግሮች አሉበት። መሰረታዊ ከሆነ ከባድ ነው እና በዚህ መሰረት ብናየው የተሻለ ይሆናል ብዬ ነው የማስበው። ስለዚህ ኢዮብ ተገቢ ጥያቄ ነው ያነሳኸው። ምናልባትም ዘርዘር ውይይትም ለዚህ ነው የሚያስፈልገው። ዘርዘር ተደርጎ ያ አጭር article ቢጻፍም እነኚህ ነገሮች ውስጡ ሊገቡ የሚችሉ ወይም ሊታሰብባቸው የሚገባ ናቸው ብዬ አስባለሁ። አመሰግናለሁ።
እሺ ኢዮብ፣ ወደ አንተ ልሂድና መነሳት ኖሮባቸው ሳይነሱ የቀሩ የምትላቸውን በትልቅ ችግርነት የምታነሳው ከአገራዊ ምክክሩ ጋር በተያያዘ ለተሰጡት የመፍትሄ ሀሳቦችም ለእነሱም ችግር ሊፈጥሩ ይችላሉ በሚል መልኩ የምታነሳው ሀሳብ ካለ ወይንም ደግሞ አሁን ሞገስ ካነሳው ተነስተህ የምትጨምረው የምታቀርበው ጥያቄ ካለ ወደ አንተ ልሂድ።
መልካም። አንደኛው ነገር የሚመስለኝ ነገር ቅድም እንደተባለው ነው። የምንድን ነው የብልጥ ልጅ ለቅሶ ማልቀስ የተሻለ ይመስለኛል። የሰጡትን ይዞ የሚጨመርለትን ደግሞ እንዲጨመር ማልቀሱ የተሻለ ይመስለኛል። አሁን ብዙ ጊዜ የሚሰማው ነገር ነው ይሄ አንዷን እንትን ብቻ ተወስዶ ሞገስን እያልኩ አይደለም፣ ብዙ የምንሰማው ነገር እንትን ላይ ስለ ኮሚሽኑ በቃ ይሄ ኮሚሽን ከመጀመሪያው ጀምሮ እንትን የሆነ ስለሆነ፣ በመንግስት የመጣ ስለሆነ፣ የመንግስት ነው፣ መንግስትን አብይን እንትን ለማለት ነው። ስለዚህ ምንም መስራት የለበትም፣ ከዚህ ጋር ምንም ነገር ማድረግ የለብንም አይነት ነገሮች የሚነገሩ ነገሮች አሉ። ይህ ትክክለኛ ነገር አይመስለኝም። የሚሻለው ነገር at least በተወሰነ ደረጃ የተሰጡን እድሎች አሉ። ያንን እድል ሙሉ ለሙሉ መዝጋቱ አስፈላጊ አይደለም። ስለዚህ እንዳልኩት የብልጥ ልጅ ለቅሶ የሚባለውን የተሰጠንን ይዞ የሚጨመሩትን ነገሮች መጨመር፣ የሚስተካከሉ ነገሮችን ማስተካከል የተሻለ ነገር ነው። በዛ መስራት የሚሻል ይመስለኛል። እኔ I don't know እንዴት ሊያደርጉት እንደሚችሉ አላቅም። ነገር ግን ምናልባት የነሱ የኮሚሽኑ ኃላፊነት ላይሆን ይችላል። ምናልባት የተቀራው ህዝብ ወይም የሌላው ማህበረሰብ ጉዳይ ሊሆን ይችላል። በተወሰነ ደረጃ መንግስትን ማስገደድ የሚቻልበት ሁኔታ መፍጠር ቢቻል ይሄ ኮሚሽን ምናልባት የሚያመጣቸው ውጤቶች የተሻሉ ሊሆኑ ይችላሉ ብዬ አስባለሁ። ምክንያቱም አሁን ባለው ሁኔታ ስትመለከችው አብዛኛው ነገሮች ተጠሪነቱም ኃላፊነቱም at the end of the day የሚሰራቸውን ነገሮች ሁሉ የሚያስረክበው ለፓርላማውና ለመንግስት ነው። መንግስት ከወሰነ ነው ሁሉንም ነገር ይሆናል አሁን የሚባሉ ነገሮች። እንዲሁም ደግሞ ጠቅላይ ሚኒስትሩ ደግሞ red line አስቀምጧል። በቃ no፣ በዚህ በዚህ ጉዳዮች ልንነጋገር ልንወያይ የማንችልባቸው ብሎ፣ ለምሳሌ የሽግግር መንግስት የሚባሉ ነገሮች ጉዳይ የሚነሱ አጀንዳዎች እንዳልሆኑ ያስቀምጠባቸው ነገሮች አሉ። እና ቢሆንስ ቢሆንስ የሚባሉት ነገሮች አሉ። ለምሳሌ በውይይት ውስጥ ያ አንድ ጉዳይ ቢሆን በቃ መንግስት ስላለ አሁንም ብለን የምንተወው እንዳይሆን በተወሰነ ደረጃ አላቅም እንዴት ሊደረግ እንደሚችል፣ ግን መንግስትን ማስገደድ የሚቻልበት የራሱ የሆኑ ሁኔታዎች ቢፈጠሩ ብዬ እላለሁ። ያንን ደግሞ ማድረግ የምንችልባቸው የሚመስሉ ነገሮች አንደኛው ከ international ማህበረሰቡ ጋር ይሄ ድርጅት የሚሰራበት የሚገናኝበት የ international ማህበረሰብ በተወሰነ ደረጃ የሚደግፈው ሁኔታ ቢኖር መንግስት ሊገደድ ይችላል ብዬ አስባለሁ። አንደኛው ነገር እሱ ነው። ሁለተኛ ውይይቱ መሆን ያለበት፣ ሞገስም አንስቶታል፣ በዋናነት ማተኮር ያለበት ብዬ የማስበው በ elite ኦች ነው መሆን ያለበት ወይም በልሂቃን ነው መሆን ያለበት ብዬ ነው የማስበው። ማለት ማህበረሰቡን እናወያያለን የሚባል ነገር አለ። እኔ ማህበረሰቡን ምን ተብሎ እንደሚወያይ ግራ ነው የሚገባኝ። ምን አድርግ ነው የሚባለው? ምንድን ነው የሚባለው? ምንድን ነው ስራስ የሚባለው? Okay፣ የሆነ ጉዳይ ታመጣለህ፣ ይሄ ይሄ ነገር ይላል፣ and then ምን ይሁን ነው የሚባለው? እሱ አስቸጋሪ ነው የሚሆነው። በኢትዮጵያ ውስጥ በፖለቲካውን ብንወስድ፣ በሌላውም በማህበረሰባዊ ጉዳዮቻችን ብንወስድ፣ ታሪካዊ በሆኑ ነገሮቻችን ላይ ችግር የሆኑብንና በተደጋጋሚ የሚነሱት ነገሮች በልሂቃኖቻችን ያለው ልዩነት ነው። እና እሱኛውን ነገር ማጥበብ የምንችልበት፣ ማስተካከል የምንችልበትን መድረክ የሚፈጥሩበት እድሎች ቢኖሩ ማድረግ ቢቻል ጥሩ ይመስለኛል። ያንን ደግሞ ሊደረግ የሚችልበት አንዱ መንገድ ራሱ ሊቁም እንዴት ነው ይሄንን ነገር እውን ማድረግ የምችለው፣ የተሰጠኝን እድል እንዴት ነው መጠቀም የምችለው የሚለው ነገር ላይ ቢሰራ የተሻለ ይሆናል እላለሁ። ለዚህ ነው ሞገስን አንዱን ይሄንን ጽሁፍ በማበርከቱ በጣም ከልቤ ማመስገን የምፈልገው። በድጋሚ እንደዚህ አይነት ነገሮች ናቸው አስፈላጊ የሚሆኑት። ምክንያቱም ሁሉም ወቃሽ ነው የሆነው፣ ሁሉም ተቺ ነው የሆነው፣ ሁሉም መጥፎ ጎኑን ተናጋሪ ብቻ ነው የሆነው እና የማይሆንበትን ነገር ነው የሚሆነው። Okay፣ እና ምን ይደረግ የሚባለው ነገር ላይ ብዙ ስራ እየተሰራ አይደለም። ስለዚህ ያንንም ነገር ማስተካከልና ማካተት ቢቻል የተሻለ ይመስለኛል። እንደ መፍትሄ የቀረቡ ብዙ I think አምስት ነጥቦች አሉ እና እዛ ላይ መግባት የሚቻል ከሆነ እርግጠኛ አይደለሁም። ሪዮት ከተቻለ የመጀመሪያውን ማንሳት ፈልጋለሁኝ። ልቀጥል።
ወይም ምናልባት ያው እሷ ታስኪድ አንድ ነጥብ ጨምርና ከዛ ወደ እንትን ብንሄድ።
እሺ እዮቤ፣ እሺ ትቀጥላለህ።
አጭር ብቻ ማለት።
ሞገስ ምናልባት መጨመር የፈለግከውን ጨምርና ልጠይቅህም ያሰብኩት ስላለ እሱን ጨርሰን ወደ መፍትሄዎቹ እንሄዳለን። እዮባ።
ወይ ጥያቄሽን ጠይቂና፣ ይቅርታ፣ ይሄ እኮ ያወያይ ነገር ይረሳል፣ ችግር ነው። ይቅርታ ይደረግልኝ።
አይ ቀጥል ቀጥልና ማስከተል እችላለሁ። ምናልባት ከሱም አንድ ላይ ማለት።
በኋላ ከማቋርጠው ብዬ ነው። አንዴ recommendation ከጀመርኩ ነው እንጂ አይደለም።
እሺ ቀጥል።
የአንቺም ጥያቄ ጨምሪበትና አንድ ላይ ላድርገው።
እሺ፣ የእኔ ጥያቄ ምን መሰለ፣ ቅድም ያልከው ነበረ፣ ማለት ይቺ በጣም minimum የሆነችውን trust ነው እንጂ እያልኩኝ ያለሁት ያው ትልቁን አይደለም። ያለው አጠቃላይ ሁኔታ ይገባኛል፣ ተምኔታዊ የሆነ ነገር እያሰብኩኝ አይደለም ብለሃል እና እሱም ቢሆን ለመንደርደሪያ የሚሆነውም ቢሆን በሱ ደረጃ ያለውን ግን እሱ ካለ ነው ወደ ሌላኛው መሄድ የምንችለው የሚባለውን አይነቱን ነገር ግን እሱን አለ ብለህ ነው ወይ የምታምነው የሚለውን እሱን ሂድበትና ጨምረው የምትጨምረው።
መሰረታዊ ጥያቄ ነው። እንደውም እርስ በራሱ apparently ሲታይ የሚጋጭም ነው የሚመስለው። ምክንያቱም ወደ recommendation፣ ወደ ምክር ሀሳብ አይኬድም። እቺ ወለልዋ ትንሿ እንበለው የመተማመን ከሌለ፣ በሽተኛው ይተርፋል ብለሽ ካላሰብሽ ምንም percent ይሁን
ጥቂትም ቢሆን አለው እድል ካላልክ።
5% የሚሆን 1% የሚሆን ለምንድን ነው resources የሚባክነው? ብዙ እኮ የሚድኑ ሰዎች አሉ አይደለ? የተገደበ የሰው ሀብት ነው ያለው፣ የተገደበ አገልግሎት ነው ያለው። ስለዚህ መዳን የሚችሉ አንድ ሰው ላይ የማይተርፍ ሰው ላይ ዶክተሩንም ምኑንም resource ኡንም አታባክኝም። እንደዛም ስለሆነ የሚወሰነው የተወሰነ ተስፋ መኖር ነው ያለበት። ተስፋ አለ፣ የተወሰነ ተስፋ አለ። እንግዲህ በ percent ወይም በቁጥር ማስቀመጥ አስቸጋሪ ነው ሁልጊዜም ቢሆን። Survey አላረግንም። አንድ ትንሽ survey ያደረኩት የኔን የሞገስን survey ያደረኩት 81% ምንም እምነት የላቸውም። የኔ 1200 ሰዎች ናቸው የተሳተፉት። 81% even እንቀንሰውና ብዙ ሰዎች አክቲቪስት ናቸው የሚቃወሙ ናቸው ብንል 20 እንውሰድ ከላዩ ላይ። Of course ወደ ተለያየ ቦታ ነው እኔ የወሰድኩት። Even የመንግስት ደጋፊዎች ገጽ ላይ ሁሉ ተለጥፏል። 20 ብንወስድ ከላዩ ላይ generous ሆነም ማለት minus plus minus 20 አድርገን 60ም ቀላል አይደለም። 60% ልሂቃን ወይም ማህበራዊ ሚዲያ ላይ የሚሳተፉ ሰዎች ተቃወሙት ማለት ቀላል አይደለም። Indicative ነው፣ conclusive አይደለም። አሁንም ግን የሆነ ፍንጭ ይሰጣል፣ ምልክት ይሰጣል። እና 60%፣ 60 ምናምን 80% ሙሉ ከወሰድነው 81 ቀላል አይደለም። F ነው ማለት እኮ ነው። 81% ከተቃወመ 19% ካመጣሽ F ነው የሚሆነው። በዛ ከሄድኩ 60 ከሆነና ግን አሁን ቅድም ባሻሻል ነው ከሄድንም still በጣም እንደ መምህር ካሰብኩ ከ B minus በታች ነው የተጠጋ ነው። ስለዚህ ከባድ ነው የሚሆነው። ግን የሌላውን አንድ ላይ ደምረን ወደ ኢዮብ ጥያቄ ስመጣ፣ ኢዮብ ወደ አነሳው በጣም ጥሩ perspective ስመጣ ከፊል የሚመለስ ነገርም ስላለ የችግሩ ምንጭና የችግሩ ሰለባን አንድ ላይ ደባልቆ ነው ኮሚሽኑ እያየ ያለው። ሰለባው ህዝብ ነው፣ እናቴ አያቴ ምንም ውስጥ የሌለ ህዝቡ ማለት ነው፣ we the people የምንለው። የችግሩ ምንጭ ደግሞ ልሂቃን ናቸው እና approach ኡ ላይ defect አለበት ብዬ ነው የማስበው እና እሱ ውስጥ የተወሰነ የሚመለስ ይሆናል ያነሳሽው። ግን አሁን እቺ minimum የምትሆነው ኮሚሽነሮቹ ግለሰቦቹ በዋናነት ያን ያህል ህሊና ቢስ ናቸው ብዬ ስላላሰብኩ ነው። እንደው አንዱ በግልጽ ልናገር ካልኩኝ 11 ሰዎች ቢኖሩ ከነኛ ውስጥ አብዛኞቹ በምንም ይሁን በምን እንደገና ይሄን የመሰለ noble የሆነው ማለት በታሪክ አንድ ጊዜ የሚገኘውን እድል አሳልፈው ይሰጣሉ ወይም ደግሞ ቢያንስ በተንኮል ይተባበራሉ፣ ለውድቀት በተንኮል ይተባበራሉ ብዬ አላስብም። ወደ ግለሰብ ስንመጣ ዞሮ ዞሮ እነሱ ስለሆኑ ግን ሚዲያ ላይ ወጥቶ የሚያበላሹት ነገር እዛው article ላይም ያስቀመጥኩት ወይም በትክክል መናገርና በትክክል communicate ማድረግ፣ በትክክል ተግባቦት ውስጥ መሳተፍ ወይም መተው ነው የሚሻለው። እና ወጥተው ዋናው ኮሚሽነሩም አንዳንድ ኮሚሽነሮቹም የሚያወሩት ነገር የበለጠ ነው የሚያናድደው። እንደውም ቢተው ነው የሚሻለው። ኢዮብም ቅድም አንድ ጉዳይ ላይ ለማንሳት ሞክሯል። Defend የማይደረግን defend ለማድረግ ይሞክሩና ለመከላከል ሞክረው በዛ ሂደት ውስጥ ጭራሽ ገለልተኝነታቸውን የሚሸረሽር ነገር ያደርጋሉ፣ ለየብቻቸው እየሄዱ ማለት ነው። አሁን እሱን ስናይ ግለሰቦቹ ምንም ያህል ጥሩ ቢሆኑም ተቋም ነው። ተቋም ደግሞ የሚመራው በህግ ነው። ህጉን ስናይ ደግሞ አዋጆቹ በጣም በርካታ ነገሮችን እጃቸውን አስሯል። ያለውን ስንወስድ ግን እንዳው minimum 40% ም ብሰጠው፣ 40 ብሰጠው፣ ያቺ ቅድም የተስማማንበትን 60 አድርጌ 40 ብሰጠው፣ 35% ብሰጠው እንደው በ D አድርጎ retake exam ወስዶ የመሄድ D ይሆናል ማለት retake exam ወስዶ እንትን ተሰጥቶት ማለት ነው፣ ማበረታቻ ተሰጥቶት ሊስተካከል ይችላል።
ማጠናከሪያ።
ለዛ ነው ማበረታቻ ተሰጥቶት በ D እንደምንም አልፎ ይስተካከል ይችላል የሚል ነው። እንግዲህ አሁንም still hypothetical ከባድ ነው በቁጥር ቅድም እንዳልኩሽ መስጠት እና ያ ነው የኔ hope። ለዛም ነው ወደ recommendation ሲሄድ የመጀመሪያው paragraph አይታችሁ ከሆነ "Despite all these problems, Ethiopia cannot afford to miss yet another opportunity to make real change" ነው የሚለው paragraph ኡ ራሱ። እነኚህ ችግሮች እንደተጠበቁ ሆኖ ግን አሁንም ከዚህ በፊት ያጣናቸውን በርካታ መሰረታዊ እድሎች፣ በጣም ጥሩ እድሎች፣ እያንዳንዱ ጥፋቶች ላይ ያው ሁላችንም እንደምናውቀው እናንተም እንደምታውቁት ስንት ነገር እና ያባከን ነው እና አሁንም ማባከን አይገባንም ነው። በዚህም መሰረት ነው ያደረኩትና የአንቺን ጥያቄ በዛ መልኩ ለመመለስ ሞክራለሁ። የኢዮብ ያነሳው የችግሩ ምንጭና ሰለባን አንድ ላይ እየደባለቀ የሚሄድበትም ትንሽ አስቂኝ ባልለውም ይሄ አስቂኝ ጉዳይ ስላልሆነ፣ it's not funny stuff፣ በጣም serious ጉዳይ ስለሆነ በጣም ግራ የሚያጋባ ነው።
ትኩረት ብዙ ጊዜ የሚሰጠው ለልሂቃን ነው። አሁን ደግሞ እኛ ይሄንን አስተካክለን አይነት ነገር እየተባለ የተሰጡ ቃለ መጠይቆች ኢዮብ ካነሳው ጋራ እኔም ትዝ ይለኛል እና ትንሽ ሂድበት እስኪ።
በተወሰነ ደረጃ እስማማለሁ ከነሱ ጋር። Both ነው መሆን ያለበት ነው። ሁለቱም ነው መሆን ያለበት። የኔ መልስ የሚሆን both፣ ሁለቱ አይነጣጠሉም። የችግሩ መነሻ 70% ባረገው፣ እንዲሁ ዝም ብሎ ለጊዜው 70% ባረግ፣ የችግሩ ሰለባ ነው የሚባለው በአማርኛ መሰለኝ፣ ሰለባ ገፈት ቀማሹ ህዝብ 30% ቢሆን፣ even በ approach ራሱ የልሂቃን ድርድር ነው የሚደረገው የትም ሀገር ላይ፣ ኢትዮጵያ ስለሆነ ብቻ አይደለም። ሌላ ሀገር ላይም መጀመሪያ ወደ recommendation ኑ ስንመጣ እናየዋለን። የልሂቃን ድርድር ነው የሚቀርበው። ልሂቃን consensus መኖር አለበት ወደ እንደዚህ አይነት ሂደት ከመሄድሽ በፊት። ኢትዮጵያ ላይ ደግሞ በበለጠ ሁኔታ ከልሂቃን መጀመሩ የሚያስፈልግበት የችግሩ ጠንሳሽ፣ የችግሩ መሰረታዊ ባለቤት ልሂቅ ነው ብዬ ነው የማስበው። እኔ ልሂቃን ናቸው። አብዛኛዎቹ ችግሮች by the way by design ነው፣ ራሳችን የተከልነው ነው። ብሔርተኝነቱም በዩ፣ የእርስ በርስ ግጭት የዛሬውን በዩ፣ ዛሬ 30 ዓመት ላይ የተደረጉ ድርጊቶችን የዘራናቸውን ነው ዛሬ ላይ እያጨድን ያለ ነው። የዛሬ 10 ዓመት ላይ ስናደርግ የነበረውን ነው ዛሬ እያጨድን ያለ ነው። ሪዮት እና ኢዮብ፣ so የሚታዩ ነገሮች አሉ። አዲስ ትውልድ ስንፈጥር ይፈጠራል ትውልድ፣ by the way social engineering ነው የሚባለው። Social engineering ተፈጥረዋል። የአሁኑ የቁቤ generation የሚባለው በኦሮምኛ ከአሁን ካለው ስርዓት ውጭ ምንም የማያውቅ፣ ታሪክ ከታሪክ ጋር ተፋቶ፣ ከኢትዮጵያዊ ማንነት ጋር ተነቅሎና ተነጥሎ ያለ በዲዛይን የተሰራ ነው ባጭሩ። የኔ ክርክር ሙሉ ጊዜ እሱ ነው። ህገ መንግስት ላይም በዲዛይን ነው። አሁን የምናደርጋቸው ነገሮችን በዲዛይን ታስቦበት ስለሆነ የልሂቁ አሁን ልሂቅ ብለን የምንጠራው በ40ና 50% በእድሜ ላይም ያለው ወይም ደግሞ የድሮ generation ቢሆን አንድ ላይ ብንደምረው ባጭሩ መሰረቱ ልሂቅ ነው የችግሩ። ችግሩን የሚጠነስሱት የሚሾፍሩትም መፍትሄ ሆነው የሚመጡት ልሂቃን ናቸው። አብዛኛው ህዝብ ordinary የኔ እናት የኔ አባት ሌላ ቦታ መሄድ ሳይጠበቅ የሁሉም ኢትዮጵያውያን አባት እናትና አያት ቤተሰብ የችግሩ ገፈት ቀማሽ ነው በዋናነት። ስለዚህ በዋናነት የልሂቃን ስምምነት ኖሮ ከዛ በኋላ ህዝቡንም ማሳተፍ ያስፈልጋል። ስለዚህ ሁለቱንም አንድ ላይ ያቀናጀ መሆን አለበት። እኔ አንዱንም እየጣልኩ አንዱንም እያንጠለጠልኩ አይደል። ሁለቱንም ግን መቅደም ካለበትና መጀመሪያ ያለብን ከችግሩ ምንጭ ነው እንጂ መነሳት ያለብን ከችግሩ ሰለባ መሆን የለበትም ብዬ ነው የማምነው። እና እነኝን ሁለት ነገሮች ለመጨመር ያለው ምናልባት እናንተ መጨመር ከፈለጋችሁ ጨምሩና እንግዲህ ወደ መፍትሄው እንሄዳለን በኋላ።
እሺ፣ ምናልባት ኢዮብ የምትጨምረው ካለ ጨምርና በመፍትሄነት የተነሱትን አምስቱን ነጥቦች በተመለከተ ልትሄድባቸው ስትል ስለሆነ ያቋረጥንህ ወደ እነሱ እለፍ።
አይ፣ የተለየ ብዙ ነገር ሳይሆን ያው ኢትዮጵያ ውስጥ ነገሮች ሁሉ ሞገስ እንዳለ ነው፣ የዘራነውን ነው እያጨድን ያለ ነው። በማንኛውም አይነት መንገድ የተበላሹ ያበላሸናቸው ችግሮቹን የፈጠርናቸው እኛው ነን። የተፈጠሩትም ደግሞ በልሂቃኖች ናቸው። ስለዚህ የመጀመሪያው ነገር በልሂቃን ዘንድ መግባባትና መተማመን መፈጠር መቻል አለበት። የልሂቃን ድርሻ በኢትዮጵያ ውስጥ ትልቅ ነው፣ ወሳኝ ነው። እነሱ ችግር ፈጣሪዎች ስለሆኑ፣ ህዝቡ ስለተረሳ፣ ህዝቡን ሄደን እናናግረው ከህዝቡ መፍትሄ እናመጣለን እና የሚባለው ነገር ሊያስኬድ የሚችልባቸው ነገሮች ሊኖሩ ይችላሉ። ነገር ግን አሁን ባለው ሂደት ውስጥ ግን አስቸጋሪ ነው የሚሆነው። ምንም ህዝቡ የተለየ ነገር ያደርጋል ብሎ መጠበቅ አስቸጋሪ ነው የሚሆነው። ሞገስ ያነሳው ምናልባት የቅቤ generation ብሏል። እኔ ከዛ በባሰ ዛሬ እያየን ያለ ነው የአማራውን እየተመለከትን ነው። አማራ የሚታወቅበት ኢትዮጵያዊነት፣ ኢትዮጵያ ኢትዮጵያ ትላንትና ምናምን የሚል የነበረ ማህበረሰብ ዛሬ ተነስቶ ኢትዮጵያ ላይ ጥያቄ የሚያነሳ ማህበረሰብ እየሆነ ነው። እንግዲህ ኢትዮጵያን ሰሩ የሚባሉት ወይም ደግሞ Abyssinian የሚባሉት ሁለቱ ትግራይና አማራ ዋናዎቹ ሆነዋል ዛሬ ፖለቲካችን ላይ ኢትዮጵያ የምትባለዋ ላይ ጥያቄ በማንሳት ማለት ነው። ስለዚህ ያ ደግሞ የሰራ ነውና ያደረግነው ነው። ስለዚህ even በሀገር ደረጃ ሀገርን ሊያስጠብቅ የሚችል፣ እንደ ኢትዮጵያ ሊያኖሩ የሚችሉ ጉዳዮች ላይ መሰረታዊ የሆኑ ነገሮቻችን ስለተበላሹ መሰራትና መደረግ ያለበት በመጀመሪያ ደረጃ በልሂቃን ነው በሚባለው ነገር ላይ መግባባትና መስማማት ያለብን ይመስለኛል። Even አሁንም ስብሰባውም እኮ ኮሚሽኑም እኮ ሲቋቋም እኮ የመረጥነውን ያደረግነው ታች ያለውን ማህበረሰብ፣ ታች ያለውን ህዝብ አይደለም የመረጥነው እና እንዲወያይና እንዲሰራ እያደረግን ያለ ነው ልሂቁን ነው። ስለዚህ እርስ በርሱ የሚጋጭብን ይሆናል። ስለዚህ የእውነት ለውጥ ከሆነ የምናስበው፣ የእውነት ለኢትዮጵያም ለሀገርም እንደ ሀገርም ላሉብን ጉዳዮች ችግሩን መፍታት ከሆነ ሀሳቦቻችን በልሂቃን ደረጃ የሚደረጉ ውይይቶችና ንግግሮች መሰረታዊ ናቸው። እሱ ላይ አንድና ሁለት መባባል ያለብን አይመስለኝም። ያንን ማጠናከር እፈልጋለሁ። እንደ መፍትሄ በቀረቡት ላይ የመጀመሪያው ላይ መሰረታዊ የሚመስለኝ የመጀመሪያው ይመስለኛል፣ pause ongoing activity የሚለው ነገር አሁን ያለውን ሂደት ጋብ ማድረግ እና መመልከት የሚል ሶስት ነገሮች እዛ ውስጥ ይካተታሉ። አንደኛው public ኩን መስማት የሚል ነው። ሁለተኛ ከሌሎች experience መማር ነው። ሶስተኛው ነገር ደግሞ ያሉትን ምንድነው በጫካ ያሉትን ሰዎች ወደ ንግግር ውስጥ ማምጣት ማነጋገር የሚባል ነገር ነው። እና ይህንን ማድረግ የሚቻልበት ሁኔታ አለ ወይ በኢትዮጵያ አሁን ባለው ሁኔታ ውስጥ? Okay፣ እሱኛውን ማድረግ የሚቻልበት ሁኔታ አለ ከተባለ እስከምን ድረስ ነው የምናቆመው? Because ሞገስም አንተም እንደጠቀስከው ይሄ even ኮሚሽኑ እንኳን አሁን ያለው ደረጃ ላይ ለመድረስ የወሰደበት I think ካልተሳሳትኩኝ ከ2 ዓመት በላይ ፈጅቶበታል። እና ምን ያህል ነው ከዚህ በኋላ የምንሄደው? ይቁምና ይደረግ ከተባለ እንዴት ነው ልናደርግ የምንችለው? ይቁም ሲባል የሚቀጥለው ኮሚሽን በምን አይነት መንገድ ልናመጣው እንችላለን? ምናልባት ይህንን እድል አሁን ያለውን እድል ልናጣ የምንችልበት አይሆንም ወይ? ምክንያቱም ያንን የምለው ቅድም ያልኩት ነው። Public መስማት የሚባለው ነገር ላይ አሮ ነው አሁንም እንዴት ነው መስማት የምንችለው የሚለው ነገር ላይ በራሱ የሚያነሱት ብዙ ጥያቄዎች አሉ። በምን አይነት መንገድ እንዴት ነው የምናስኬደው የሚለው የራሱ የሆኑ process ኦች አሉት። እና እኔ ሶስተኛ ላይ ያነሳው armed ይሄ በጫካ ያሉትን ሰዎች ግን ማናገር የሚባለው ነገር በራሱ አስቸጋሪ አይደለም ወይ? በራሱ አስቸጋሪ አይደለም ወይ? ምክንያቱም አሁን በምንሄድበት ሂደት ውስጥ ቅድም ጠቅሻለሁኝ፣ የፋኖን ለማንሳት ሞክሬያለሁኝ። አንዱ አሁን ባለው በኢትዮጵያ ውስጥ አንዱ መካተት ያለበት ኃይል እሱ ስለሆነ ብዬ አስባለሁ። እና እንዴት ነው ፋኖን ማናገር የሚችለው? እንዴት ነው ከነዚህ ጋር ያለውን ግንኙነት መፍጠር የሚቻለው? ምክንያቱም ፋኖ ለአማራም ብሎ ወይም ደግሞ ለአንድ አማራም ሆነ ለህዝቡ እንደ ህዝብ ተነስቶ ራሱን አንድነት መፍጠር የቻለበት ሁኔታ ላይ አይደለም አሁን ያለ ነው። ያ በሆነበት ሁኔታ እናነጋግር ቢባል ማንን ሄዶ ማናገር የሚቻለው? ምክንያቱም በጥቂቱ ዝም ብለን roughly ብንመለከተው የፋኖን ጉዳይ እስካሁን ባለው እንትን regional የሆነ ጉዳይ ነው። የጎጃም፣ የወሎ በሚል ነው የተከፋፈሉት። እንዴት ነው እነሱንስ ማናገር የሚቻለው? እነሱንስ ወደ አንድነት ማምጣት የሚቻለው? ምን አይነት mechanism ኦችን መጠቀም እንችላለን የሚለው ነገር አስቸጋሪ አይሆንም ወይ? ያንን ደግሞ ካልን ረጅም ጊዜ አይወስድም ወይ? ረዘም ያለ ጊዜ አይወስድም ወይ? እና ያ ከሆነ ምናልባት አሁን ያለውን የተጀመረውን ነገር ሙሉ ለሙሉ ማጣት እንዳይሆን እፈራለሁ። አራተኛ ላይ ደግሞ የተነሳው ነገሮች አሉ፣ call for national peace convention የሚል እና እሱም ላይ ተመሳሳይ የሆኑ ነገሮች ናቸው። እና ሁሉን ያካተተ ceasefire የሚል ነው እና ደግሞ elite bargaining ነው። So እንዴት ነው እነዚህንስ ማካሄድ የሚቻለው? እርግጥ ነው ceasefire መደረግ አለበት፣ ሁኔታዎች እንትኖች አሉ፣ ግን እንዴት መሆን ይችላሉ? ምክንያቱም አሁን ባለው ሂደት ውስጥ ፈጽሞ ከዕለት ወደ ዕለት ነገሮች እየተካረሩ ከዕለት ወደ ዕለት ወደ መፍትሄ ሳይሆን ወይም ደግሞ ወደ አንድነት ወደ ተሻለ ነገር ሳይሆን ወደ የበለጠ ወደ መካረር እየሄደ ያለበት ሁኔታ ነው ያለው። እና ያንን ነገር እንዴት ማስተካከል ይቻላል የሚለው ነገር ቢታይ እላለሁኝ። በመጨረሻ በጣም እዚህ ላይ አንድ መታየት ያለበት ብዬ የምለው ነገር የዳያስፖራ ጉዳይ ብዙ ትኩረት የለውም እዚህ ላይ። እና I think የኢትዮጵያ አንዱ problem የሚመስለኝ በንግግር ውስጥ አንዱና ትልቁ የሚመስለኝ የዳያስፖራ ጉዳይ ይመስለኛል። ብዙ ችግሮችን በኢትዮጵያ ውስጥ እየተፈጠሩ ያሉት ወይም ደግሞ okay እንደዛ ላልል እችላለሁ፣ ችግሮቹ እንኳን ብናነሳ ችግሮቹ ግን እየተካረሩ ያሉት ዳያስፖራው ላይ ነው። እና ለአገር ቤት ውስጥ ላሉት ብዙ ነገሮች መፍትሄ እንዳይኖሩ እድሉ ያለው ለመፍትሄ ብዙ ነገሮች ለመስራት ነፃነቱም ያለው ዳያስፖራው ነው። በነፃነት መነጋገር፣ መወያየት፣ ሀሳቡን መስጠት የሚችልበት ሁኔታ ላይ ነው ያለው። ኢኮኖሚያዊውም ደግሞ ቢባል የተሻለ ምናልባት ሊያደርግ የሚችልባቸው ሁኔታዎች አሉት። International ማህበረሰቡን address ለማድረግም ቢባል ብዙ እድሎች አሉት። ነገር ግን ያንን እድል የተጠቀመበት እስካሁን በምናየው ነገር በአብዛኛው በአመዛኙ ነገሮችን ማካረር፣ ነገሮችን ወደ ባሰና ወደ መጥፎ ነገር መውሰድ እንጂ ወደ ተሻሉ ነገሮች ልንግባባበት ሀገራዊ የሆኑ ነገሮችን አብረን ልንገነባ የምንችልባቸው ነገሮች የሉትም። እና እነሱን ዳያስፖራውን እንዴት ነው በዚህ ነገር ውስጥ ማካተትና የዚህ የ elite bargaining ም ሊሆን ይችላል ወይም ደግሞ በአጠቃላይ በኮሚሽኑ ውስጥ የራሱን ድርሻ እንዲወጣ ማድረግ የምንችልበት ነገር የሚለው ነገር ቢታይ የተሻለ ይመስለኛል። ያንን ስላላየው ነው እዚህ ላይ ሪዮት።
እሺ፣ አመሰግናለሁ ዮባ። ወደ ሞገስ ልለፍና እንግዲህ አሁን ያነሳቸው ጉዳዮች አሉ ኢዮብ፣ በተለይም እንዴት ይሆናል ያነሳቸው ሀሳቦች ተፈጻሚነትን በተመለከተ እና የዲያስፖራው ሚናስ ለምን ተዘለለ በሚል ያነሳቸው አሉ። እሱ ላይ ምላሽ ሰጥተህ ወደ እኔ ልለፍ ወይስ ጠርቀም አድርገህ? ተመሳሳይነት አላቸው በእርግጥ ጥያቄዎቹ፣ የቱ ይሻልሃል?
አንዱ የዲያስፖራ ነው ያነሳው። ሌላኛውም ባለበት እንዴት አድርጎ ነው ከፋኖ ጋርም ከሌሎች ጋር መነጋገር የሚቻለው?
መነጋገር።
Pause የሚለው ላይ ከዛም ነው የጀመረው። እንዴት ነው pause ካደረግን ምን ያህል ጊዜስ ነው የምንቆየው? Already ኮሚሽኑ ቆይቷል። ምንስ መሆን አለበት የሚል መሰለኝ እኔ ያስኳቸው
አዎ።
ተያያዥ ጥያቄዎች አንድ ላይ እንትን አደርጋለሁ። አንቺ ጥያቄ ካለሽ ምናልባት ይህንን ካረኩ ያው recommendation ኑ ስለሆነ ያለ ነው፣ ዞሮ ዞሮ ስለጀመረው እኔ ጠቅለል ባለመልኩ ነው የማደርገው። አድማጭ ተመልካች
ከህግ አንጻር እንዴት እንደሚታይም ጨምርበት። አሁን ያነሳው ኢዮብ አለ አይደለ? እስካሁንም ተቆይቷል። ከዚህ በላይ ከተቆየ ደግሞ አንተ ማቆም ስለሆነ የምትለው እንቅስቃሴዎችን 3 ዓመት ነው አይደል ጊዜው? ከዛስ ከህግ ውስጥ አንጻር እንዴት ይታያል የሚለውን እሱን ጨምረውና ቢያናግሯቸውስ ደግሞ አሁን እንዴት ማናገር ይቻላል የሚል ኢዮብ ያነሳዋል። እኔ ደግሞ ቢያናግሯቸውስ ራሱ ለውጥ ይመጣል ወይ? ማለት ይሄ መንግስት ሳይነቀል እረፍት የለንም። ለውጥ የሚመጣው መፍትሄ የሚገኘው ከዚህ መንግስት መወገድ በኋላ ነው። ስለ ሽግግርም ስለምንም የምናስበው የሚል በበርካታ በተለይም ደግሞ የትጥቅ ትግል ውስጥ ባሉ አካላት ይነሳል እና ነገርየውም ደግሞ እየጨመረ የሚሄድም ነገር የሚታይባቸውም ሁኔታዎች አሉ። ለምሳሌ ብርጋዴር ጄኔራል ተፈራ ፋኖን መቀላቀል አሁንም እንግዲህ ምን ያህል የተረጋገጠ እንደሆነ ባላቅም ዛሬ የተሰማ ሌላ ብርጋዴር ጄኔራል ተቀላቀሉ የሚል እንደዚህ አይነት ነገሮች አሉ እና አይ ከዚህ መንግስት መወገድ በኋላ ነው መፍትሄዎች ብለው የሚያስቡ አካላት ማነጋገር የሚለውስ ነገር እንዴት ይታያል የሚለውን ጨምር።
በጣም መሰረታዊ ጥያቄ ነው ያነሳሽው። እኔም አላየሁም። እንግዲህ አንዳንድ እንዲህ አይነት ውይይትም የሚያስፈልገው አንዳንድ ጊዜ blind spot mirror የሚገዛው ለዚህ ነው። ብዙ ጊዜ blind spot የሚባለው በአማርኛ አላውቅምና አይታይም፣ መኪና ከኋላ ስለማይታይ ያንን የሚነግር ያስፈልጋል። እና ጽሁፍ ሲጻፍ በሁለት ምክንያት፣ አንደኛ በጣም አጭር ስለሆነ ሁሉን ነገር አያካትትም። ሁለተኛ ቢጻፍ ራሱ ብዙ የማናያቸው ነገሮች ስላሉ በዝርዝር ኢዮብም ያንን ስላነሳቸው ደስ ይለኛል። ምክንያቱም practical ጥያቄዎችም ስለሆኑ። ከማነጋገሩ ጋር ተያይዞ አንደኛው መፍትሄ ሁለተኛና ሶስተኛውን ይመልሳል ብዬ ነው የማስበው። ከዛ ብጀምር ይሻላል። ለምንድን ነው እንደዚያ ያልኩት? Pause ongoing activities ይላል አይደለ? Ongoing activity ን pause እናርግ ከተባለ ከዛ በኋላ ነው ፋኖ ማነጋገር የሚመጣው፣ ከዛ በኋላ ነው። ቀላልም ነው የሚሆነው። ቀላል የሚሆነው ለምንድን ነው? ከፋኖ ጋር የሚሆን ከኦላ ጋር የሚሆን ከሌሎች ጋር እኮ እንነጋገር ያልኩት መጀመሪያ ይሄኛውን አቁመን ሁለተኛ ላይ comprehensive ceasefire ወይም ደግሞ ሁሉን አቀፍ የተኩስ ማቆም ስምምነት ይምጣ ይላል። የተኩስ ማቆም ስምምነት ካደረግን በኋላ ለመነጋገር ቀላል ነው ማለት ነው። ለምሳሌ ከነ ምናምኑም የትግራይ ተኩስ ማቆም ስምምነት አለ፣ መነጋገር ይቻላል ማለት ነው። በግልጽ ሄደው በአይሮፕላንም በመኪናም አዲስ አበባም ጠርተው ይችላሉ። ያኔ ነገሮቹ in their order ብዬ ነው ያስቀመጥኩት። አንዱ ሌላኛውን preempt ያደርጋል ማለት ነው። አንደኛው ካልተሟላ ወደ ሁለተኛው ወደ ሶስተኛው አንሄድም። Preempt ያደርጋል። ለምሳሌ ሶስተኛና አራተኛ ላይ የተቀመጡ ነገሮች establishing national committee እና መሰል ጉዳዮች አይመጡም። በተለይ call for national peace convention የሚለው ከተደረገና ከተቻለ፣ ማለትም ሁሉን አቀፍ የትጥቅ ማቆም ስምምነት ከተደረገ ማንንም ማግኘት ይቻላል። ማለት ጫካ ያለውም ብቅ ስለሚል ማለት ነው፣ ስለሚመጣ accessibility ውም ይኖራል። ህገወጥነቱም ያኔ ይነሳል። ህገወጥ አይሆንም። ለምሳሌ ከአሸባሪ ጋር ለምን ኦላም ማለት ነው፣ አሸባሪ ነው አይደለም የሚለው ሳይሆን designate ስለተደረገ በህግ ከአሸባሪ ጋር ለምን ተወያየ፣ ለምን ተናገርክ እንዳይባል ወይንም ደግሞ በሌላ መልኩ የሎጂስቲክስም የማነጋገርም የውክልናም ራሱ የትኛውን ቡድን ነው ፋኖ ስንል ለምሳሌ እንደ አንድ ምሳሌ ስንወስድ ከማን ጋር ነው የምንነጋገረው? ያኔ if ነው ከተቻለ ቀላል ይሆናል ማለት ነው። ያኔ እኮ comprehensive ceasefire ለማድረግም የፋኖ ተወካይ ያስፈልጋል። አንድ ላይ ሆኖ ተወካይ ሲኖራቸው ነው የሚፈራረሙት እና የመጀመሪያው ኢዮብ ያነሳው በጣም መሰረታዊ ቢሆንም በከፊል በዚህ ይመለሳል ብዬ ነው የማስበው። የሚቀድሙ ነገሮች አሉ። ከማነጋገር በፊት ceasefire ያስፈልጋል በሚል ነው የሄድኩት። የኔ አስተሳሰብ እንደዛ ነው። አንዱ እሱ ነው። ወደ ማቆየቱ ስንሄድ ደግሞ inbuilt mechanism አለው። በደንብ አስቤበታለሁ። እሱን ኢዮብ የሚያነሳውን preempt አድርጌያለሁ። ሳስበው ስጽፍ ከጻፍኩ በኋላ ራሱ edit ላድርግ እንዴ፣ editorial ልጨምርበት እንዴ የተወሰኑ ነገሮች ብዬ አሰብኩና መጀመሪያ ላይ ግን ያሰብኩት የህጉ ከህግ በተለይ ከህግ አንጻር mandate ኡ ለ3 ዓመት ስለሆነና አሁን 2 ዓመት በላይም ስለጨረሰ ምንም ሳይሰራ ከዚህ በፊት እንደነበሩት እርቀ ሰላም ኮሚሽን ለምሳሌ እንደዛ ነው ያበቃው። አመቱ እድሜው አበቃ፣ ምንም ነገርም ሳይሰራ defunct ሆነ፣ ወይም ደግሞ ምንም ሳይሰራ አበቃ። ሌሎቹም እንዲሁ ኮሚሽንና ኮሚቴዎች አበቁ። እዚህኛው ላይ ግን አንድ provision አለ፣ አንድ የህግ አንቀጽ አለ። ሊራዘምለት ይችላል ይላል ሌሎች ዓመታት inbuilt እዛው አዋጁ ውስጥ እሷን ስላየው ነው። ስለዚህ pause ካደረግሽ ምንም ሳይሰራ ከባዶ ከምንጀምር የሚሻለው እንደውም ማዘግየቱ ነው የሚሻለው። አዘግይተሽ አጣርተሽ ቅድምም ከኢዮብ ጋር የተስማማነውን ተጠጋግኖ ቢሄድ ይሻላል እንጂ ይሄ ሁሉ ተለፍቶ 2 ዓመት ከምናምን ተለፍቶ ስንት resource ባክኖ ምንም መፍትሄም ሳያመጣ ከሚበተን ፓርላማው ማራዘም ስለሚችል 2 ዓመት ሊያራዝምለት ይችላል። ለምሳሌ pause ለ6 ወር ሆኖ በዚህ 6 ወር ውስጥ የተኩስ ማቆም ስምምነት ተደርጎ መነጋገር ቢጀመር አመትም ቢሆን 9 ወርም ቢሆን በዛ ልክ እንደውም ከዛም በተጨማሪ ሊያራዝም ይችላል ይላል ህጉና inbuilt mechanism መፍትሄ ስላለ በዛ መሰረት ነው ያየሁት። እዛው የማቋቋሚያ አዋጁ ላይ ስላለ ነው። እሱም በዛ መልኩ ብንመልስ የተሻለ ይሆናል። ሶስተኛውና የመጨረሻው የፋኖ ቡድን ብቻም ሳይሆን አንዱ ፋኖ ነው፣ ግን አጠቃላይ በየቦታው የሚሰማው እንደውም ለምሳሌ የሽግግር መንግስት ያስፈልጋል የሚል ድምፅ አለ። አቶ ልደቱም ጽፏል፣ እኛም ተወያይተንበታል። እኔም አንቺም ሌሎቻችንም። የአቶ ልደቱ ብቻ ሳይሆን የበርካታ ሰዎች ሆኗል። የሽግግር ፍትህ የሚሆን ከሆነ፣ ይቅርታ፣ የሽግግር መንግስት የሚቋቋም ከሆነ ይሄም እውነተኛ የሆነ የብሔራዊ ምክክር ይቋቋማል የሚል ነው አቶ ልደቱ የሚያስቀምጠው። ግን እሳቸውም ያሉት revamp ይደረጋል ነው ያሉት አቶ ልደቱ። እውነተኛ እንዲሆን ማለት revitalize ማድረግ ነው። እሱን ቋንቋ ነው የተጠቀምኩት። አንዱ አንዱን preempt አያደርግም። ተደጋግፎ ተመጋጋቢ ናቸው በአማርኛ ሁለቱ። ስለዚህ ይህን መጣልም አያስፈልግም። Even የአቶ ልደቱ recommendation ብንወስድም ይሄንን revitalize አድርገን surgery ተጠቅመን እዚህ ላይ እኔም የዘረዘርኳቸውና ሌሎችንም ጨምረን ነው የምንሄደው እና የሽግግር መንግስት ራሱ ቢቋቋም ይሄን ኮሚሽኑ ሙሉ በሙሉ እድሜውን የሚያቆም ወይም የሚያስወግድ አይደለም፣ ግን በመሰረታዊነት ነፍስ መዝራት ያስፈልጋል በውስጡ ወይም revitalize ማድረግ ነው። ከዚህ ጋር ተያይዞ ማስወገድና ማስገደድ የምትለዋ እንግዲህ ያው ከሽግግር መንግስት ጋር ስለምትያያዝ ነው። አሁን በደንብ እየተሰማ ያለው እንደውም ከማስገደድ የበለጠ ማስወገድ የምትለው አማርኛ ነች። ማስወገድ፣ ይህን መንግስት አስወግደን ነው እንጂ ምንም ድርድር የሚባል ተኩስ ማቆም የሚባል አይኖርም፣ የፍትህ ጉዳይ አይኖርም፣ ምክክር ኮሚሽን አይኖርም፣ የልሂቃን ድርድር አይኖርም። ምንም ይሁን ዝርዝሩ ይቀጥላል። ስለዚህ እኔ የምለው አሁንም ቢሆን ሁኔታዎችም የሚያመለክቱ ሰዎች ስለተናገሩ ብቻ አይደለም። ፖለቲካ የንግግርም የጽሁፍም ነው። ሰዎቹ የሚናገሩ ብቻ ሳይሆን ማንም ማንንም አሸናፊ እንደሌለው ስለማይ እኔ በግምገማዬ የምንሄደውም ወደዛ ወደ ተኩስ ማቆምና ድርድር መሄዳችን ስለማይቀር ይህንን ከግንዛቤ ያስገብቶ የምክክር ኮሚሽኑ ያንን ቢገፋበት የተሻለ ይሆናል ብዬ ነው የማስበው። ሰው ከማስወገዱ የማስገደዱ የተሻለ እና ተጠባቂ ውጤት ነው ብዬም ስለማስብ ነው implicitly እዚህ ላይ ባልጽፍም፣ ግን አሁን ያለው በሀገር ደረጃ በዛ የሚያበቃ ማለትም በድርድር እና በስምምነት የሚያበቃ ነው የሚመስለኝ እንጂ አንዱ አንዱን የሚያስገድድበት፣ sorry፣ የሚያስወግድበት ሁኔታ ይሆናል ሁኔታ ወይም scenario ይኖራል ብዬ አላስብም። ይሄንን ካልኩኝ ሌሎቹ ነገሮች ዲያስፖራ ኮሚቴ ውስጥ ነው የሚገባው ማለት ነው። ለእኔ establish an inclusive committee ይላል እዚህ ጋር፣ ad hoc ኮሚቴ ነው። ኮሚቴው ደግሞ ad hoc ነው። ስለዚህ እዛ ኮሚቴ ውስጥ ዲያስፖራ አንዱ ወሳኝ stakeholder ስለሆነ አራተኛ ነጥብ ላይ መሰለኝ ሪዮት establish an inclusive committee የምትለዋ እዛ ውስጥ ዲያስፖራ ይገባል። እሱንም በደንብ መጻፍ ነበረብኝ ኢዮብ እንዳለው፣ ግን ባይዘረዘርም እዛ ውስጥ ይገባል ብዬ ነው ያሰብኩት። የዲያስፖራ እንደ አንድ ትልቅ ዲያስፖራ በሁለት ምክንያት በዚህ ላብቃ። አንድ እንደ stakeholder መታየት አለበት ወሳኝ ስለሆነ፣ ቅድምም የተስማማ ነው። ይሄ የልሂቃን ፖለቲካም በዲያስፖራ ስለሆነ የሚዘወረው። ሁለተኛ እንደ spoiler ም ወይም እንደ አደፍራሽም አደፍርስ ሆነው ሊያስቸግሩ ስለሚችሉ፣ ወደ አማርኛ ስንቀይረው አደፍርስ ሊሆኑ ስለሚችሉ ዲያስፖራዎች እንደ spoiler ም፣ ወደ አማርኛ ስላስቸገረኝ ነው አደፍርስ ልበላቸው። እንደ አደፍርስም ሆነን፣ እኔ እንኳን ሲራራ ነጋዴ ነኝ፣ ተመላላሽ ስለሆንኩ ዲያስፖራ ብዬ ራሴን አልቆጥርም። ዞሮ ዞሮ ግን እንደ አደፍርስም እንደ ባለድርሻ አካላትም ስለሚታዩ ይሄ ኮሚቴ ውስጥ ይገባሉ፣ ad hoc ኮሚቴ ውስጥ ብዬ ነው የማስበው። እንግዲህ እኔ ጸሐፊ ስለሆንኩ በደንብ ለመግለጽ ስለማይመች ሌላው ሰው ቢናገር ነው የሚሻለው። እኔ በዚህ ያበቃለሁ ይሄኛውን ዙር።
እሺ፣ በጣም አመሰግናለሁ። ቆንጆ ጊዜ ነበረን። አድማጭ ተመልካቾቻችንም አንብቡት። ኢትዮጵያ ኢንሳይት ላይ ሄዳችሁ የሞገስን ጽሁፍ እንግዲህ ለመውጫ ያው ያላነሳናቸውም ነጥቦች ይኖራሉ፣ ግን ያንን ደግሞ ከጽሁፉ በማንበብ አድማጮቻችን ያገኙታል ብዬ ተስፋ አድርጋለሁ። ሰዓታችን እየሄደ ስለሆነ ለመውጫ የሚሆን የማጠቃለያ ሀሳብ ደግሞ ጥቂት ደቂቃ ልስጣችሁ እና በዛ እንጨርሳለን። እዮብ።
እሺ ርዕዮት፣ አመሰግናለሁ። እንግዲህ እንደ መውጫነት የምለው ነገር እንደዚህ አይነት ውይይቶች፣ እንደዚህ አይነት ጽሁፎች ይብዙልን ማለት እፈልጋለሁ። ምክንያቱም በጣም መሰረታዊ ነገሮች ናቸው። ኢትዮጵያ ውስጥ ቅድም ሞገስ ለመነካከት ሞክሯል። ኢትዮጵያ ውስጥ አሁን ባለው ሁኔታ፣ አሁን ኢትዮጵያ ባለችበት ሁኔታ አሁን ያለውን መንግስት በኃይል አስወግዶ የራስን መንግስት መመስረት ይቻላል የሚባለው ነገር አስቸጋሪ ነው የሚሆነው። አይቻልም አልልም፣ ግን አስቸጋሪ ነው የሚሆነው። ለነገዋ ኢትዮጵያ ዛሬ ያለውን መንግስት በኃይል አስወግዶ የምትመጣዋ ኢትዮጵያ ምን አይነት ኢትዮጵያ ትሆናለች የሚባለው ነገር ሲታሰብ ትንሽ የሚያስፈሩ፣ ትንሽ ብቻ አይመስለኝም፣ በጣም ብዙ የሚያስፈሩ ነገሮች አሉ። ምክንያቱም ከትላንት በባሰ ነገሮች ናቸው። ሰሞኑን አንድ ሰዎች ጋር አውራ ነበር እና minimum በህወሓት የነበረውን የ transitional government ማቋቋም እንችላለን ወይ የሚባሉትን ነገሮች እናነሳለን። ህወሓት ሲመጣ ኢህአዴግ፣ ህወሓት ኢህአዴግ ሲመጣ ያቋቋመው የሽግግር መንግስት የሚባል ነገር ነበር አልነበር የሚለው ነገር በራሱ አስቸጋሪ ሊሆን ይችላል። ግን እሱኛው እንደ ሽግግር መንግስት ብንወስደው እና የነበረውን ሁኔታዎች ብንመለከት የሄዱባቸው ነገሮች ነበሩ። ለምሳሌ ኢትዮጵያ የምትባል ሀገር ነበረች። የዛኔ ማህበረሰብ ነበር፣ እንደ ኢትዮጵያዊነት የሚያስብ፣ በራሱ ኢትዮጵያዊ ነኝ ብሎ የሚል ማህበረሰብ ነበር። ኢትዮጵያዊ ተቋማቶች ነበሩ። እነሱም ደግሞ ሲመጡ የሰሯቸው ነገሮች ምንድነው? ከነበሯቸው ጠላት ከሚሏቸው ምንድነው? ጠላት ከሚሏቸው ጋር የሄዱበት ሂደት አለ። ደግሞም አብሯቸው የመጧቸው ሰዎች አሉ። ከሻዕቢያ ጋር የመጡበት መንገድ፣ ከኦነግ ጋር የመጡበት መንገድ፣ ሌሎች የነበሩትን ፖለቲካ ኃይሎች የሚያስወግዱትን አስወግደው የሚይዙትን ይዘው የመጡባቸው መንገዶች ነበሩ። ዛሬ ያ ነገሮች አሉ ወይ ብለን ስንመለከት የሉም። ዛሬ በአብዛኛው የምንመለከታቸው ነገሮች even እንደ ideology አንስተው ወይም ደግሞ እንደ ሀሳብ አንስተው በአንድነት ሊቀመጡ የሚችሉበት የነበረው የአማራ ጨቋኝነት ዛሬ የለም። ራሱ አማራ እንኳን በኢትዮጵያ ውስጥ የራሱን ጥያቄዎች የሚያነሳበት ሁኔታ ነው ያለው። አካባቢ ሁኔታውን እንመልከተው እንኳን ቢባል ዛሬ ያለች ኢትዮጵያ የምትገኝበት አካባቢ ሁኔታ ያንን ነገር የሚያስችል አይደለም። ዛሬ ሶማሊያ እንደገና የተነሳችበት አስቸጋሪ ሁኔታ የተፈጠረ ያለበት ሁኔታ ነው። የኤርትራ መንግስት የምናየው ነው። የሱዳን ሁኔታን የምንመለከተው ነው ያለው። እና okay ይህንን መንግስት እናፍርሰው and then ከዛ በኋላ ደግሞ በቃ ሁኔታዎችን እንፍጠር ቢባል የምትመጣዋ ኢትዮጵያ በተወሰነ ደረጃ አስቸጋሪ ልትሆን ትችላለች። ስለዚህ የተሻለ የሚሆነው አሁን ያሉትን አይነቶች የመወያያና የመነጋገሪያ መድረኮች መፍጠር ይመስለኛል። ስለዚህ ያሉትን እድሎች ከማባከን፣ ያሉትን እድሎች አይ በቃ የመንግስት ስለሆነ promote ያደረጋቸው፣ መንግስት ስለሆነ ወደ መድረኩ ያመጣቸው አንፈልጋቸውም ብሎ ከመወርወር፣ ወይም ደግሞ ቅድም መነሻ ላይ ለማንሳት እንደተሞከረው ይሄኛው ሀሳብ የመጣው፣ ይሄኛው ጽሁፍ የመጣው ከዚህ ቡድን ስለሆነ አላነበውም፣ አልመለከተውም፣ አልወያይበትም፣ ይሄ ሰው የዚህ ቡድን ደጋፊ ነው ከሚለው አይነት ነገር ወጥተን የእውነት ለህዝባችን የምናስብ ከሆነ፣ የእውነት ለሀገራችን የምናስብ ከሆነ፣ እንደ ህዝብም እንደ የትኛውም እንደ ሀገር እንደ ኢትዮጵያም ሊሆን ይችላል፣ እንደ ብሔር እንደ ምንድን ነው እንደ ብሔራችንም ሊሆን ይችላል፣ የምናስብ ከሆነ ቁጭ ብሎ መነጋገርና ከጥፋት የምንድንበትን መንገድ መተለም ያለብን ይመስለኛል። ስለዚህ ያንን ሊረዳን የሚችለው እንደዚህ አይነቱ ንግግሮች ነው፣ እንደዚህ አይነት ውይይቶች ናቸው። እንደዚህ አይነት ምንድን ነው በልሂቃንም በምሁራንም በተለያዩ ደረጃዎች ያሉ ንግግሮችና ውይይቶች ስለሆኑ እነዚህን ነገሮች መጠቀሙ መልካም ነው ብዬ እላለሁ። ያለውን ኮሚሽኑንም ደግሞ እንዴት ነው ነፍስ የምንዘራበት? በጣም አስቸጋሪ ሁኔታ ነው ያለው። ዝም ብለን ስናየው just dry bone ነው የሚታየን ነገር። ነገር ግን እንዴት ነው ነፍስ የምንዘራበት? በቃ ይሄ በደረቁ አጥንቶች ላይ ነፍስን ዘርቶ ማውጣት የሚቻለው እና ህይወት ያለው የሚንቀሳቀስ፣ የምንፈልገውን እንኳን ባይሰጠን at least ክፉ የሆነውን ነገር ሊያስቀርልን የሚችለውን ነገር እንዴት ልናደርገው እንችላለን የሚሉት ነገሮች ላይ መነጋገርና መስራት የሚሻል ይመስለኛል። ሁሉንም ነገር በጥላቻና በመጥፎ እይታ ማየቱ መልካም አይመስለኝም። እንዲሁም መጨረሻ ላይ ማለት የምፈልገው ነገር እንደዚህ አይነት ጽሁፎችን የሚጽፉ ሰዎች፣ እንደዚህ አይነት ነገሮችን ወደ መድረኩ የሚያመጡ ሰዎች፣ ሪዮት ይቅርታ ጠይቃለሁ። አሁን መጽሐፍ ቅዱስ ልጠቅስ ነው እንግዲህ እና አንዴ ጳውሎስ ሲጽፍ ምን አለ ለገላትያ ሰዎች? እንግዲህ ሰውን ማስደሰት ፈልግ ከሆነ የእግዚአብሔር አገልጋይ ባልሆንኩ ይላል። እና ማስደሰት የምንፈልገው ምንድን ነው? የመጣንበትን ዓላማ አጀንዳዎቻችንን መፈጸም ነው የምንፈልገው ወይስ ሰውን ሁሉ ጎሽስ የማስባል ነው የምንፈልገው የሚለው ነገር መታየትና መጠናት አለበት። ምክንያቱም ኢትዮጵያ ውስጥ አሁን ባለንበት ሁኔታ እንግዲህ እያየነው ነው አደለ? እንዴት እንኳን የምንለብሰውን የምንበላውን አይደለም ዛሬ እንዴት ሀዘናችንን ማዘን እንዳለብን ሰው አቃቂሮችን እያወጣ መስመር ሊያወጣልን ሊያበጅልን እየፈለገ ነው ያለው። እና በእንደዚህ አይነት ማህበረሰብ ውስጥ ስለሆነ ያለ ነው፣ በእንደዚህ አይነት ሁኔታ ውስጥ ስለሆነ ያለ ነው። አሁን ያለንበት የኢትዮጵያ ሁኔታ የት ላይ ነን ሲባል እንደዚህ አይነት ሁኔታ ውስጥ ስለሆነ እንደዚህ አይነት ነገሮችን የሚያደርጉ ምሁራኖች ከእንደዚህ አይነት ፍርሃት ወጥተው የራሳቸውን ሀሳብ የሚያቀርቡበትና ኢትዮጵያን ወደ ተሻለች ነገር መምራት የሚችሉበትን አጀንዳ ወደ መድረኩ የሚያመጡበትን ሁኔታ እንዲፈጥሩ ላለሁኝ። ምክንያቱም ዝም ካሉ ነገ ማንሳት የማንችላት ኢትዮጵያ ልትሆን ስለምትችል ማለት ነው። አብሮ ከማልቀስ ዛሬ መደረግ ያለበትን አድርጎ መስራት የሚቻለውን ነገር መስራት ቢቻል እላለሁኝ እና ያንን ለማለት ነው። እንግዲህ አንቺንም ሞገስንም ከልብ አመሰግናለሁ። በርቱ ማለት እፈልጋለሁ።
እሺ፣ በጣም ነው የማመሰግነው ኢዮብ። ሞገስ፣ ወደ አንተ ልሂድና የማጠቃለያ ሀሳብ ትሰጠናለህ። አብረህ ርዕሱ ላይ ትንሽ ብትል ደስ ይለኛል። ለምን ስጀምር how not to conduct የ national dialogue እንደዚህ አይደለም የጠበቅኩት ውስጡን ማለት ነው። እንዴት እንደማይሰራ እንዴት እንደማይደረግ እንደሆነ ስለሆነ ሀገራዊ ምክክር በቃ እነሱን ትዘረዝራለህ አይነት ነገር ነበር ሀሳቤ። ግን አጠቃላይ የጽሁፉ ይዘት ግን recommendation ኦች ያሉት እንደዚህ እንደዚህ ቢሆን ሊስተካከል ይችላል የሚል እና ሀሳቡን ይገልጻል ወይ ብለህ ታስባለህ ወይ የሚለው፣ ለምን እሱን መረጥክ የሚለውንም ጨምርበትና የመውጫ ሀሳብ ስጠን።
እሺ፣ በጣም አመሰግናለሁ። ርዕሱን የመረጥኩበት በመሰረታዊነት አንድ ምክንያት ነው። እሱም የምክክር ኮሚሽን እንደዚህ አይደረግም ነው። ወደ አማርኛ እንግዲህ ሲቀየር በጣም አስቸጋሪ ነው የሚሆነው። እስካሁን የሄድንበት መንገድ ትክክል አይደለም። በዚህ መልኩ ኢትዮጵያ ከራሷ እንዴት ነው የምትማረው፣ ሌሎቹስ እንዴት ነው የሚያዩት የሚል ነው። ሌላኛው of course ርዕስ ሲሰጥ punchy መሆን አለበት። በተለይ በዘንድሮ ጊዜ punchy ካልሆነ በደንብ punchy፣ ያው እንዲህ በተለይ ኦንላይን ጉዳዮች ሲጻፍ punchy ነው የሚሆኑ፣ አጠር ያሉ ናቸው መሆን ያለበት። ግን እዛው ጋር የተረሳ መሀል ላይ ማስታወቂያና ፎቶ ገብቶ ነው እንጂ "How to fix Ethiopia" ይላል። ብዙ ሰዎች ያላዩ ከታች "How not to conduct" ይልና ከታች ግን "How to fix Ethiopia" ይላል። እሱ subtitle ነው እሱ። So far how not to conduct እንደዚህ ነው ችግሩ ይልና መልሶ recommendation ኑ ግን how to fix ደግሞ recommendation ነው ማለት ነው። ሁለቱ አንድ ላይ ተገናኝተዋል እና በ italics የተጻፈችው ግን ከታች አይተሽ ከሆነ ፎቶ መሀል ስለገባና ማስታወቂያው how to fix በኋላ ብታዩ ራሱ "How to fix Ethiopia" ይላል። ብዙ ሰዎች የማያዩት ባጭሩ ርዕሱ እንደዛ ነው። እንዲህም ሆኖ ብዙ ሰው መቼ አነበበውና እንዲህም ሆኖ አስቸጋሪ ነው። ሌላኛው እንግዲህ እንደ መውጫ የማስቀምጠው በዚህ መልኩ ከኢዮብ ጋም ከአንቺ ጋም ስለተወያየን በጣም ደስ ብሎኛል። ደስ ያለኝም እንደገና በድጋሚም ከአንቺ ጋም የተገናኘ ነው። ሲቪል የሆነ discourse ወይም ደግሞ በጣም ስርዓት ያለው ሀሳብ ላይ ያተኮረ አገርን ያስቀደመ እና የህዝብን ጥቅም ያስቀደመ ውይይቶች ማድረግ አንቺ እዚህ ስላለሽ አይደለም፣ ኢዮብ እዚህ ስላለ አይደለም፣ ወስኜም ነው የመጣሁት። For that matter ብዙ ቦታ አታየኝም። ግን እንደዚህ አይነት ውይይቶችን ማድረግ በጣም rare ስለሆነ፣ በጣም ጠባብ ስለሆነ፣ ብዙም ብርቅ እየሆነብን ስለሆነ፣ ባጭሩ በአማርኛ ብርቅ እየሆነብን ስለሆነ እንዲህ ማድረጉ በዚህ መልኩ መወያየት ተገቢ ነው የሚሆነው። ከዚሁም የሚቀዳ ለእኔ ሁለት መልእክት ብቻ ነው አስተላልፌ የማበቃው። አንደኛው ኢትዮጵያ ከብልጽግናም ከዶክተር አብይም በላይ ነች። ብዙ ሰዎች ያንን አይለዩ። የእነሱን ሀሳብ ካልተቀበልሽ ብልጽግና ነው የሚሉት መቼም መከራ ነው። ሰው ከብልጽግና ውጭ ኢትዮጵያ እንደሌለች፣ ከብልጽግና ውጭ ኢትዮጵያ ብሔራዊ ጥቅም እንደሌለች፣ አረ ከብልጽግና በፊት ኢትዮጵያ እንደሌለች፣ ከብልጽግና በኋላ ኢትዮጵያ እንደምትቀጥል ስለ ኢትዮጵያ ስናወራ የዛሬው ብቻ ሳይሆን እዮ ቅድም ለመንካት ሞክሯል።
ወደፊት ትውልድም እኮ አለ። ኢትዮጵያ ስንል ለወደፊት ትውልድ አለ እኮ፣ የዛሬ ብቻ አይደለም። የዛሬ የምናደርጋቸው የምንተክላቸው ነገሮች ለወደፊት ትውልድ እኮ ወይ ዕዳ ወይ ምንዳ ነው የሚሆነው ወይ ፍዳ ነው የሚሆነው። ስለዚህ ኢትዮጵያ ከብልጽግና በላይ ነች፣ ወደድንም ጠላንም። የኢትዮጵያ ብሔራዊ ጥቅምም ከእያንዳንዳችን ግለሰብ ጥቅም በላይ ነች። For that matter እንደዛ ካየነው አብዛኞቹ የሚጮሁ ሰዎች በጣም privileged የሆኑ፣ በጣም የተጠቀሙ ሰዎች ናቸው። ለኢትዮጵያ ደግሞ የሚያለቅሱት less privileged የሆኑ፣ በራሳቸው ለፍተው ጥረው ከጎዳና ተነስተው ትልቅ ቦታ የደረሱ ሰዎች ናቸው። ዝርዝሩን ስለተውኩት ነው፣ የኔንም ስለማያስፈልግ ነው። ስለዚህ የኢትዮጵያ ጥቅም፣ ብሔራዊ ጥቅም ለሚዲያም ለማንም ስለሚጠቅም ነው። እዚህ ላይ የሚያየሁት የብሔራዊ ጥቅም ኢትዮጵያ ከአብይና ከፓርቲው ወይም ከካድሬዎቹ ትበልጣለች፣ ነበረች፣ ከዛ በፊትም ወደፊትም ትቀጥላለች ብዬም አስባለሁ። ስለማስብም ነው ውይይት የምናደርገው፣ ሙሉ በሙሉ ተስፋ ስላልቆረጥኩ። አንደኛው መልእክት ማስተላለፍ የምፈልገው እሱ ነው። ሁለተኛው ግድ የለም ጽሁፍ ማንም ይጻፈው፣ ግለሰቡንና ጽሁፉን መለየት ሞክሩ። Hard on the issues, try to be soft on the person እንደሚባለው የሆነ issue ሲኖር፣ የሆነ engage የሚያደርግ ብሔራዊ ጉዳይ ወይም ደግሞ በርካታ ሰዎችን ሊያሰባስብ የሚችል ጉዳይ ሲኖር ግድ የለም፣ ምንም የሚጎዳ ነገር የለም። ደግሞ ዘንድሮ አጠር አጠር ያሉ ነገሮች ናቸው ግልጽ በሆነ ቋንቋ የሚጻፉት። አንብቡ። ባታተርፉ እንኳን አትጎዱም። ምንም የምትከስሩት ነገር የለም። ከዛ በኋላ ካነበቡ በኋላ አስተያየት መስጠት ነው የሚሻለው። ዘንድሮ ሰው ገና ርዕሱንም አንብቦ ሳይጨርስ ነው አስተያየት የሚሰጠውና ግድ የለም፣ አስተያየት ለመስጠትም ለመሳደብ ራሱ ማንበብ ስለሚያስፈልግ አንብቡ፣ ግለሰቡንና ጭብጡን ለዩ ለማለት ነው የምፈልገው። እቺን እንኳን ለመጻፍ ከጊዜያችን ላይ 2-3 ቀን በላይ ወስደን ነው የምንጽፈው። ዝም ብሎ አይደለም የሚጻፈው። ለሀገር ቢጠቅም ተብሎ ነው እንጂ personally ምንም የሚገኝ ነገር የለም። ይህንን በመጻፍ ግን የሆነ ጠብ የምትል ነገር ብትኖር እንዲሁም ውይይቱን በአጭር ብዬ አስቤ ነው እና በዛ መልኩ ቢታይ የተሻለ ይሆናል ብዬ አስባለሁ። ግን በመጨረሻ ይህንን ውይይት ስላዘጋጀሽ፣ ሁልጊዜም ቢሆን እንዲህ አይነት ነገሮችን ተከታትለሽ ስለምታቀርቢ እና እኔንም ስለጋበዝሽኝ፣ ከኢዮብ ጋርም ተገናኝተን ስለተወያየን በጣም አመሰግናለሁ። ይህንን የሚያዳምጡ አድማጭ ተመልካቾችንም በጣም አመሰግናለሁ ለማለት እወዳለሁ። ሁለታችሁም እግዚአብሔር ይስጥልን።
እሺ፣ እኔም ሁለታችሁንም በጣም ነው የማመሰግነው። አድማጭ ተመልካቾቻችን፣ ከኢዮብ እና ከሞገስ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ጊዜ ከሌላ እንግዳ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።